ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። የዛሬው እንግዳችን ሻለቃ ማሞ ለማ ናቸው። ሻለቃ ማሞ ለማ የቀድሞ ሰራዊት ከፍተኛ መኮንን ናቸው። በተደጋጋሚ በአንከር ሚዲያም በተለያዩ ሚዲያዎችም በመቅረብ ወታደራዊ ትንታኔ በመስጠት የሚታወቁ ናቸው። ከቅርብ ጊዜ ወዲህ ድምጻቸው አይሰማም። በማህበራዊ ሚዲያ ግን አልፎ አልፎ አንዳንድ በሳል የሆኑ ከወታደራዊ ጉዳዮች ጋር የተያዙ ጽሁፎችን ለአንባቢዎች በማጋራት ዘልቋል። ከሚዲያ የጠፉበትን ሌሎች ጉዳዮችን በተለይም የኢትዮጵያ መከላከያ ሰራዊት አሁን ያለበት ቁመና፣ አሁን ያለውንም ጦርነት በተመለከተ ሙያዊ ማብራሪያ እንዲሰጡን ጋብዘናቸዋል። እንድትከታተሉ በአክብሮት እንጋብዛለን። መልካም ጊዜ። በጣም አመሰግናለሁ ሻለቃ ማሞ ለማ፣ ከረጅም ጊዜ በኋላ ተገናኝተናል። በተመልካቾች ስም ከልብ ነው የማመሰግነው።
እኔም ከልብ አመሰግናለሁ መሳይ፣ እንኳን በደህና ተገናኘን።
እንግዲህ ሻለቃ ማሞ ቀደም ሲል እንዳልኩት ረጅም ጊዜ በሚዲያው ላይ አላገኘኖትም። እኔ እንኳን በግል አልፎ አልፎ በመደዋወል ልንገናኝ እንችላለን። ግን ተመልካቾች የት ነው ያሉት የሚል ጥያቄ ማንሳታቸው አልቀረም። በተለይ እርስዎ የሚሰጡት ፖለቲካዊ ማነው ወታደራዊ ትንታኔዎች በጣም ጠቃሚ ናቸው ለሀገርም፣ ስለ ጉዳዩ በደንብ እንድናውቅ አሁን እውቀቱም ምኑም የነጠፈበት መድረክ ነው የበዛው። በዚህም የተነሳ እንደርሶ ያሉ ሰዎች ወዴት ገቡ ብለው ጥያቄ መነሳቱ አልቀረም። የት ጠፍተው ነው?
የትም አልጠፋውም። ያው መቼም የሀገራችን ጉዳይ ሁሌም ቀንም ሌሊትም ያሳስበናል። አሳሳቢነቱ ደግሞ እየጨመረ ሲሄድ እንደዚሁ ከመናገር ማድመጥ ይመረጣል እና ባልሆነ ነገር ያልሆነ ነገር ተናግሮ ደግሞ ነገር ከማባባስ ይልቅ መስማቱና እንዲሁ መብከንከኑ ይሻላል። ብዙ ደግሞ ፖለቲካው በጣም ምድሩን አጥለቅልቆት ፕሮፓጋንዳው ስላለ እንደው ትንሽ ቆጠብ በማለት ነው እንትን ያልኩት እንጂ አንዳንድ ቦታ እንደው አንድ ትንሽ ቪዲዮም እንዲህ እያዘጋጀው መላኬን አልተውኩም። በተለይ ጥንቃቄ አንድ ጊዜም ልኬልህ ነበር። እንደውም ይሄ የተተኳሽ ቅሪት የሚል ሰዎችን ሰላማዊ ሰዎችን ከአደጋ ለማስጣል የሚችል ቪዲዮም ሰርቼ ለቅቄያለሁ። እና ዋናው ነገር የአሳሳቢነቱ ደረጃ ነው። የሀገራችን ሁኔታ በጣም sensitive እየሆነ ስለሄደ ለቁጥብነት ይጋብዛል። እዚህ ነው፣ ሌላ ምክንያት የለም። ጤናዬ ሁሉ ነገር ደህና ነኝ።
እንግዲህ ሻለቃ ማሞ እንደርሶ ያለ በተለይ በሀገር ፍቅር እንደው ብዙ ስራ የሰራ፣ በሰራዊቱ ውስጥም ትልቅ ድርሻ ያለው ሰው እንደ ኢትዮጵያ እንዲህ አይነት ጭንቀት ውስጥ ገብታ የሚሰሩትን በግል አውቃለሁ። በተለይ ለውጡ ከመጣ በኋላ እርሶም ወደ ሀገር ቤት ሄደው ኢትዮጵያዊ መከላከያ ሰራዊት እንዲፈጠር የሚቻሉትን ሲያደርጉ እንደነበር አውቃለሁ። አሁንም ቢሆን ከዛው አልጠፉም። ኢትዮጵያ መከላከያ ያስፈልጋታል። የአንድ ሀገር ትልቁ ምልክቷ አንድ ሀገር የምትመስለው መከላከያዋን ስለሆነ ያ ነገር እንዲመጣ በግሎም የሚሰሩትን እንዳለ አውቃለሁ። ከዛም የተነሳ ነገሩን እንደው በተወሰነ ደረጃ እንደው ራቅ ብሎ መመልከቱም ይሻላል ብለው ነው እንዲህ አይነት ፍትጊያ ሲኖር። እስቲ የነበሩበት ሁኔታ ሊገልጹልኝ ከቻሉ፣ መከላከያውን ለማዘመን ኢትዮጵያዊ መልክ እንዲኖረው የሚደረገው ጥረት በእርሶ በኩል ምን ይመስል ነበረ? አሁንስ በእንደዚህ አይነት ሁኔታ ውስጥ ነው ያሉት?
Well፣ እንግዲህ መጀመሪያ ያው ሀገር በከፍተኛ ስጋት ላይ በወደቀችበት ጊዜ በተለይ የ TPLF ጦርነት ነው ከለውጡ በኋላ ተከትሎ የመጣው። ከጦርነቱ በፊትም ጀምሮ በኋላ በጦርነቱ መሀል ከጦርነቱም በኋላ እንግዲህ የሰራዊቱን ሪፎርም ተግባር በጣም በከፍተኛ ደረጃ ይካሄድ ነበረ እና በዛ ውስጥ ደግሞ የሚቻለውን ልምድ በማጋራት በመርዳት የሚቻል ከሆነ በሚል ጥሪም ተቀብለን የሀገር ጥሪ ተደርጎ እንግዲህ ከ83 ዓመተ ምህረት በፊት ለነበር ነው የቀድሞ ሰራዊት አባላት እኔም ሄጄ ነበረ። እና ያው መቼም ያ ሰራዊት ሪፎርሙም ሆነ በሪፎርሙ ውስጥ የሚሰሩ የአደረጃጀት ስራዎች ተሰርተው ነው ሀገርን በከፍተኛ መስዋዕትነት መታደግ የተቻለው።
እና ጥሩ ነበረ፣ ጥሩ ይሄድ ነበረ። ግን ያው እንግዲህ ወደፊት በውይይት እናነሳዋለን ተራ በተራ። በሰራዊቱ በኩል የነበረው የጦር ኃይሉን ሪፎርም ተግባር ትልቅ ስራ በመሰራቱም ጭምር ይመስለኛል እንግዲህ ኢትዮጵያ መታደግ የተቻለው። ከመስዋዕትነቱ ውጪ የተሰራው የሪፎርም ስራ ነው። በሰራዊቱን በሌላ ሳይሆን በኢትዮጵያና በኢትዮጵያዊነት መሰረት ላይ ለመገንባት እና ዘለቄታነት ያለው ሰራዊት እንዲሆን ከፍተኛ ስራ ተሰርቶ ስለነበረ የኢትዮጵያ ልጆች ከየቦታው ተጠራርተው መጥተው ሰራዊቱን ተቀላቅለው በከፍተኛ ቁጥር ከዛ በኋላ ያው እነሱ በከፈሉት ከህዝባዊ ኃይሉ ጋር ሆነው በከፈሉት መስዋዕትነት ነው እንግዲህ ኢትዮጵያን ማዳን የተቻለው። እንግዲህ ያን ጊዜ ተነስቶ የነበረው ኃይል ኢትዮጵያን እንትን እናፈርሳለን የሚል ነው፣ ኢትዮጵያን እንበትናለን የሚል ኃይል ስለሆነ ኢትዮጵያን መታደግ ተችሏል በዛው በኢትዮጵያ ልጆች መስዋዕትነት። ግን ይሄ በሚታይ ጊዜ የሰራዊቱ በኢትዮጵያዊነት መሰረት ላይ እና በኢትዮጵያን መሰረት አድርጎ መገንባት ትልቅ ተስፋ ሰጪ እና የማበረታታ ሆኖ፣ በሌላ በኩል ግን የለውጡ መንግስት፣ ትልቅ ተስፋ የተጣለበት መንግስት ከህወሓት ከወያኔ ኢህአዴግ የዘር ፖለቲካ አሰራርና አመራር ስላልወጣ እንደውም በባሰ ሁኔታ የቀጠለ ስለሆነ በአንድ በኩል ሲገነባ በአንድ በኩል ደግሞ የማፍረስ ያህል ነው የሆነው። ምክንያቱም ሰራዊቱን በበላይነት የሚያዘው እና የሚያሰማራው የመንግስት ስርዓት፣ መንግስታዊ ስርዓት በዛው ከሰራዊቱ እኩል በኢትዮጵያዊነት መሰረት ላይ የተጣለ ከዘር ፖለቲካ የወጣ አደረጃጀት ወይም አካሄድ አልነበረውም እና በዛ በኩል ያለው ጥሩ ሆኖ በዚህኛው በኩል ግን በመንግስት ስርዓቱ በኩል ያለው እኩል ስላልሄደ ይመስለኛል አሁን ይሄ ሁሉ መዓት የወረደብንና ያው ሁለት ገጽታ ነው። በሰራዊቱ ውስጥ ምንም ጥርጥር የሌለው ብዙ በአካል ተገኝቼ ያየኋቸው የሪፎርም ስራዎች እየተሰሩ ነበር። ያንን አይቻለሁ፣ መሰክራለሁ። ውጤትም አምጥተዋል። ግን የመንግስት ስርዓቱ አሁንም ያን ኢትዮጵያን ለማጥፋት ጫፍ ላይ የደረሰ የዘር ፖለቲካ ሰራዊቱንም እርስ በርሱ አባልቶ አጫርሶ መተራረድ ደረጃ ላይ ያደረሰ የዘር ፖለቲካ አካሄድ አንዲትም ሳትቀነስ ምናልባት ተጨምሮ ካልሆነ የበለጠ ከሮ ካልሆነ በስተቀር በዛ ስለቀጠለ እንግዲህ በአንድ በኩል ተገንብቷል፣ በአንድ በኩል ደግሞ የማፍረስ ተግባር ነው የተፈጸመው፣ በፖለቲካው በኩል ያለው ማለት ነው። በሰራዊቱ በኩል ጥሩ ነበር እና እንግዲህ በእያንዳንዱ ነገር በውይይት የምናነሳው ሊሆን ይችላል።
ሻለቃ ማሞ፣ የእኔም ብዙ ጥያቄዎች አሉኝ። በእርግጥም የእናንተም ተስፋ ነበረ። ግን ሰራዊቱ አሁን እርስዎ በሚሉት ኢትዮጵያዊ ቁመና ነው ወይ፣ የኢትዮጵያ ሰራዊት ነው ብለን አፋችንን ሞልተን ልንናገረው የምንችለው ነው ወይ? ያኔ የህወሓት ሰራዊት ብለን ስንጠራው የነበረው ቁመናና አሁን ይሄ ሰራዊት ምንድን ነው ልዩነቱ? ከአዛዦች ጀምሮ ቁልፍ ቁልፍ ቦታዎችን የያዙት የአንድ አካባቢ ሰዎች ወይም በአንድ ቋንቋ ቤተሰብ የሚጠሩ ሰዎች የበላይነት መያዙ ከህወሓት ዘመን ሰራዊት ምን ለየው? እውነት ለመናገር በተለያየ መልኩ በሰብአዊ መብት ጥሰት በትግራይም ይሁን በአማራ ክልል፣ በኦሮሚያ በተፈጸሙ በጣም በርካታ የሰብአዊ መብት ጥሰቶች የዚህ የሰራዊት እጅ የለበትም ወይ? ሚናው ምን ያህል ነው የሚለውን እንነጋገርበታለን። ምክንያቱም አሁን ኢትዮጵያ ትልቅ አደጋ ውስጥ ነው ያለችው። የፖለቲካ አመራሮች በዘር ተቧድነው እንዴት ሰራዊቱ ከዛ ሊያመልጥ ይችላል? ዋናው አለቃቸው የፖለቲካ አመራሩ ሆኖ የሰራዊቱ አመራር ከዛ ሊወጣ አይችልምና ትርፉ ድካም ነው ያ የፖለቲካው system ኡ ካልተቀየረ በስተቀር። ለማንኛውም ወደዛ እመጣለሁ። እንደው የኢትዮጵያ ሰራዊት እድገትን በተመለከተ እድገትና ውድቀቱን እንዲሁም ወደ ላይ ወደ ታች መውጣቱን ታሪኩን እንደው ማሳየት ይቻል ይሆን? እርስዎ ረጅም ጊዜም ከሰራዊቱ ጋር በመኖሩ ታሪኩንም ያውቃሉና እንዴት ይገልጹታል የኢትዮጵያን ሰራዊት ታሪክ ከትላንት እስከ ዛሬ?
እሺ፣ አመሰግናለሁ መሳይ። አንድ የኢትዮጵያ ዘመናዊ ወይም መደበኛ ጦር ግንባታ ታሪክ በጣም ረጅም ጊዜ ያስቆጠረ ነው በአፍሪካ ደረጃ። እንግዲህ መጀመሪያ የኢትዮጵያ ዘመናዊ ጦር ወይም መደበኛ ጦር የሚባለው በአፄ ቴዎድሮስ፣ እንግዲህ ብዙ ጊዜ የታሪክ እንትኖች ሲናገሩ፣ አሁን ደግሞ በተፈጠረው ይሄ ዘመኑ የዘር ፖለቲካ አንዱ ቀለል አንዱ ከበድ እንዲህ የመሻማት የመጓተት ነገር አለ። ግን አንድ ነገር ከመሬት ተነስቶ አይሰራም። ሁል ጊዜ መነሻና መንደርደሪያ አለው። ለምሳሌ የመደበኛ ሰራዊት ወይም ዘመናዊ ጦር ግንባታ መጀመሪያ ምልክት መታየት የጀመረው በአፄ ቴዎድሮስ ጊዜ ነው። ይሄም ምንድነው? አፄ ቴዎድሮስ ኢትዮጵያን በሙሉ በአንድ ለመግዛት ወይም ለማስተዳደር፣ አንድ ኢትዮጵያን ለመገንባት በሚያደርጉት ጥረት ተከታታይ የሆነ ጦርነት ያደርጉ ስለነበረ ከየመሳፍንቱ ጋራ በእሳቸው ጦር ውስጥ 10 አለቃ፣ 50 አለቃ፣ 100 አለቃ፣ የሺ አምበል፣ አሁን ሻምበል የምንለው የሺ አምበል የሚባሉ ማዕረጎች ስራ ላይ ውለው ነበረ። ያው እንደሚታወቀው እሳቸው የውጭ ሰዎችንም ይዘው ከፍተኛ የጦር መሳሪያም ለማሰራት ጥረት አድርገው ነበረ እና ከዛ ቀጥሎ ግን እንግዲህ በ18ኛው ክፍለ ዘመን መጨረሻ በአፄ ምኒልክ ዘመን ደግሞ እንዲሁ ጅምር ነበረ። ጥይት ቤት፣ ባልደራስ፣ ጠመንጃ ያዝ የሚባሉ የጦር ክፍሎች በፊታውራሪዎች የሚመሩ የጦር ክፍል አቋቁመው ነበር ከአድዋ ጦርነት በፊት። ከአድዋ ጦርነት በኋላ ነው እንግዲህ በ1900 ዓመተ ምህረት የጦር ሚኒስተር ያቋቋሙት አፄ ምኒልክ። እንግዲህ እንደሚታወቀው የመጀመሪያው የጦር ሚኒስተር ተደርገው የተሾሙት እውቁ የጦሩ መሪ ፊታውራሪ ሀብተ ጊዮርጊስ ዲነግዴ ናቸው፣ ወይም ቅጽል ስማቸው አባ መላ የሚባሉት። ይሄ ነው እንግዲህ የሚቆጠረው ከዚህ ነው። አሁን ከዚህ ተነስተን ነው የኢትዮጵያ ዘመናዊ ጦር ወይም መደበኛ ጦር ግንባታ 116 ዓመት ነው የምንለው ከዚህ ተነስተን ነው። ከዛ በኋላ ግርማዊ ቀዳማዊ ኃይለ ሥላሴ በ1905 አፄ ምኒልክ እንዳረፉ እሳቸው በ1909 ቀዳማዊ ኃይለ ሥላሴ አልጋ ወራሽና ባለሙሉ ስልጣን እንደራሴ እንደሆኑ በ1910 ወዲያው በአንድ ዓመት የክቡር ዘበኛ መደበኛ ሰራዊትን አቋቋሙ። ይሄ እንግዲህ የመጀመሪያው የመንግስት የደንብ ልብስ የለበሰ ወታደር ነው። በአዲስ አበባ ጎዳናዎች ላይ ደንብ ልብስ የለበሰ ወታደር መታየት የጀመረው በዚህ ዘመን ነበር። በዚህ ጊዜ በ1910 ማለት ነው። ከዛ በኋላ ነው ከዘመናዊ ጦር ግንባታ በፊት እንግዲህ የነበረው ለአቅመ አዳም የደረሰ የሀገሪቱ ዜጋ ሁሉ የጤንነት ችግር ከሌለበት ወይ ካህን ካልሆነ፣ ሃይማኖቱ ካልያዘው እና በእስልምናም እንደዛው ካልሆነ በስተቀር ሙሉ ጤና ያለው ሁሉ የውዴታ ግዴታ ነበረበት። ጦርነት ሲነሳ በየአለቃው ተሰባስቦ የመዝመትና ጦርነቱ ሲያልቅ ደግሞ ተመልሶ ወደ ግብርናው እየገባ ነው ኢትዮጵያን ጠብቆ ያኖረው እና ኢትዮጵያ የህዝባዊ ሰራዊት ሀገር ትባል ነበር በዛን ወቅት። ከዛ በኋላ እንግዲህ የኢትዮጵያ ጦር ኃይል፣ አሁን ይሄን የማነሳበት ምክንያት አለኝ። ታሪክ ለመናገር ሳይሆን ምን የት እንደነበር አሁን የት እንዳለን ለማሳየት ነው። ለምሳሌ የኢትዮጵያ ጦር ኃይል ትልቁ ገናና በዓለም የሆነበት የኮሪያ ጦርነት። የኮሪያ ጦርነት እንግዲህ ከሁለተኛ ዓለም ጦርነት ቀጥሎ ትልቁ የሚባል በዓለም ላይ ትልቁ ጦርነት ነው። ከ2.5 ሚሊዮን ሰው በላይ ያለቀበት ነው። በዛ ጦርነት ጊዜ ኢትዮጵያ በድምሩ በተመላላሽ ከ6,000 ሰራዊት በላይ አሰልፋ ተዋግታለች። በጣም ብዙ ታሪክ አለ የኮሪያ ጦር። ይሄ እንግዲህ ከ74 ዓመት በፊት ነው። ከ74 ዓመት በፊት ኢትዮጵያ በዓለም አሉ ከሚባሉ ወታደራዊ ተቋማት ጋር ሲነጻጸር በወታደራዊ ጥራቱና እንዲሁም በጀግንነቱ ከፍተኛ የተባለና ዓለም ያደነቀው የእግረኛ ተዋጊ ወታደር ነበረ። ብዙ ሰው የሚመስለው በጀግንነት ብቻ ነው የሚመስለው። ግን ወታደር የኮሪያ ዘማቾች ኮሪያ ሲደርሱ በመርከብ ተጓጉዘው መሳሪያቸውን የአሜሪካን መሳሪያ እዛው ተምረው ነው። ሁለተኛ ዓለም ጦርነት ላይ አሜሪካኖች የተጠቀሙበትን መሳሪያ ተሰጥቷቸው ሰልጥነው በዛ ነው ውጊያ የገቡት እንጂ በያዙት ወይም በሚያውቁት መሳሪያ አይደለም። እና ምን ያህል ወታደራዊ ብቃት፣ ጥንካሬ፣ ሞራል፣ ዲሲፕሊን ከፍተኛ ደረጃ ላይ የደረሱ በመሆናቸው ነው ዓለምን ያስደነቁት። በጀግንነት ብቻ አይደለም። ብዙ ሰው የሚመስለው ጀግንነት ድፍረት ይመስለዋል። የወታደራዊ ሳይንስ፣ ወታደራዊ ብቃት፣ ጥንካሬውን ሁሉ አሟልተው ነው ከሌሎች በልጠው የተገኙት፣ ከሌሎች ሁሉ ሀያላን ሀገራት ከሚባሉት ሳይቀር ማለት ነው። ስለዚህ የዛን ኃይል አይነት ከ74 ዓመት በፊት ኢትዮጵያ ያንን የመሰለ የጦር ኃይል ነበራት፣ የእግረኛ ሰራዊት ነበራት። ለምሳሌ አየር ኃይልን ብናይ በ1920 ዓመተ ምህረት ጀምሮ ነው የተቋቋመው በኢትዮጵያ አቆጣጠር እና በ1923 ዓመተ ምህረት የመጀመሪያዎቹን ኢትዮጵያን አብራሪዎች አስመርቆ ነበር። ከጣሊያን ወረራ በፊት ነው ማለት ነው። እንግዲህ በአፍሪካ የመጀመሪያው አየር ኃይል ነው የኢትዮጵያ አየር ኃይል። በፋሽስት ጣሊያን ወረራ ወቅት የኢትዮጵያ አየር ኃይል 16 የጦር አውሮፕላኖች ነበሩት። ግን ጣሊያን ካሰለፋቸው 500 ዘመናዊ ተዋጊ አውሮፕላኖች ጋር ሊመጣጠኑ ስላልቻሉ ምንም የሰሩት የፈየዱት ነገር የለም። እና እንግዲህ በፋሽስት ጊዜ ተበተነ። እንደገና ተቋቁሞ መጨረሻ ላይ 1983 ዓመተ ምህረት የኢትዮጵያ አየር ኃይል በ tactical squadron አደረጃጀት ውስጥ ያሉ 150 ተዋጊ አውሮፕላኖች እና ተዋጊ ሄሊኮፕተሮች ነበሩት። 150። በሰው ኃይል በኩል ጥራትና ጥንካሬውን የጠበቀ 4500 የአየር ኃይል አባላትን የያዘ በሰባት ተዋጊ እንዲሁም አንድ የትራንስፖርት squadron፣ አንድ የ training squadron እና 79 የማጓጓዣ ሄሊኮፕተር ያሉት ግዙፍ ኃይል ነበረ። እንግዲህ ከ32 ዓመት በፊት ማለት ነው። እና እንግዲህ በወያኔ አገዛዝ ዘመን በ27 ዓመታት ውስጥ አየር ኃይልን አመንምኖ አቀጭጮ ሞት አፋፍ ላይ የደረሰበት ዘመን ነው። ከለውጡ በኋላ ማንሰራራት ቢጀምርም አሁን ያለው የኢትዮጵያ አየር ኃይል በ83 ዓመተ ምህረት ካለው ጋር ሲነጻጸር ምናልባት 30% ቢሆን ያለው። ይሄንን ስናይ ይሄ ብቻ አይደለም። ለምሳሌ ባህር ኃይልን፣ የኢትዮጵያ ባህር ኃይል በ1948 ዓመተ ምህረት ነው የተቋቋመው። ይሄ እንግዲህ ከ68 ዓመት በፊት ማለት ነው። በዛን ጊዜ በ83 ዓመተ ምህረት 2500 በላይ እንግዲህ የተቋቋመው ዓለም አቀፍ ደረጃን በጠበቀ ሁኔታ ነው። በ international ደረጃ ነው የተቋቋመው። በዩኒፎርሙም፣ በዲሲፕሊኑም፣ በአሰራሩም፣ በሁሉም ነገር፣ በግዳጅ አፈጻጸሙ። ይሄ እንግዲህ በዛን ጊዜ በ83 ይሄ ባህር ኃይል ከ30 በላይ የተለያዩ የጦር መርከቦች እና 10 የሰውና የንብረት ማጓጓዣ ምድረነክ landing craft መርከቦች ነበሩት። ከ68 ዓመት በኋላ ነው አሁን እንግዲህ ከዜሮ ተጀምሮ እየተገነባ ያለው። አሁን ይሄንን ባጭሩ ለማሳያ ያህል ከተናገርኩ ለምን ይሄ ሆነ ነው። ይሄ ለምን ሆነ? የውጭ ወራሪ መጥቶ ልክ እንደ ጣሊያን ጊዜ አየር ኃይሉን እንዳፈረሱት አፍርሰውብን ነው? ኢትዮጵያ ተወራ በቅኝ ተይዛ ነው? በምን ምክንያት ነው ቢባል ይሄ ሁሉ ሳይኖር በርስ በርስ ጦርነት ወይም civil war፣ በእኛ ጊዜ የነበረው civil war ያው ሰራዊቱን እስከ መበተን ደረሰ። ከዛ በህወሓት በኢህአዴግ ዘመን የመጣው የዘርና የጎሳ ፖለቲካ ደግሞ ምን አደረገ? ጭራሽ ትንሽ እንግዲህ ተገንብቶ ነበር፣ በዘር ፖለቲካ ላይ የተመሰረተ ቢሆንም ከተወሰነ ጊዜ በኋላ ህወሓት ኢህአዴግም ቢሆን ሰራዊት እንደሚያስፈልገው በማወቅ የቀድሞ የእኛ ከ83 በፊት የነበሩ የቀድሞ ሰራዊት አባላትን በመያዝ ሌሎችንም ባለሙያዎች በመጨመር ወታደራዊ ኃይሉን መገንባት ጀምሮ ነበር። ትንሽ professional የሚመስልና የዚህ የ guerrilla ውንም እንትን ማለት የሽምቅ ውጊያንም የያዘ ሰራዊት መገንባት ተችሎ ነበር። እና ያ እንኳን የተገነባው አሁን በቅርቡ እንግዲህ ከ3 ዓመት በፊት ጭራሽ በወታደር ታሪክ ብዙም ታይቶም ተሰምቶም በማይታወቅ ሁኔታ ያ የዘር ፖለቲካ army ውስጥ ሲገባ ነው እንግዲህ ወታደር እርስ በርሱ መተራረድ እና መጨራረስ ላይ ያደረሰው። እንግዲህ እንዲህ እያልን ነው ማለት ነው። እንትን እያልን shrink እያደረግን ይሄን ነው። አሁን ወታደሩ እንደገና ደግሞ በሪፎርም ተብሎ ከዛ የተረፉት ናቸው እንግዲህ አሁን ያሉት። እና አሁን ምን እየሆነ ነው ብንል፣ ይሄ ለምን ሆነ ብንል፣ በሀገሪቱ ላይ ለተከታታይ ጊዜ የተቀያየሩት መንግስታዊ ስርዓቶች በሙሉ የእርስ በርስ ጦርነት ፈጣሪዎች ናቸው እንጂ መፍትሄ መስጠት የሚችሉ አለመሆናቸው ነው። በእኔ እንትን እኔ ፖለቲካውን አይደለም፣ ከ military አኳያ የእርስ በርስ ጦርነት እንግዲህ ፖለቲካዊ መፍትሄ ሊፈታው ያልቻለ ነገር ነው መሆን ያለበት ወይም የሚሆነው። ግን እኛ ሀገር ፖለቲካዊ መፍትሄ የሚባል ነገር የለም ከጥንት ጀምሮ፣ በእኛም ጊዜ ያው ነው። እና ለምሳሌ በሀገሪቱ ውስጥ የህዝብ ልዕልናና የህግ የበላይነትን የሚያረጋግጥ ዲሞክራሲ ሳይሆን ሁሉም አገዛዝ በየዘመኑ የራሱን ideology ይዞ ነው የሚመጣው። እና ያንን በጉልበት ላይ በአስገዳጅነት ለመጫን ሲሞክር አንዱ ከሌላው አይማርም፣ አይታረምም። እና ይሄ ነው እንግዲህ ሰራዊቱ በ74 ዓመት በፊት ከነበረው ወርዶ በአየር ኃይልም በምድር ጦርም በባህር ኃይልም አሁን እንደገና ሀሁ መጀመሪያ ላይ ደርሰን አሁን ያለው አሁን ቅድም የገለጽኩት በዚህ ከለውጡ በኋላ በሪፎርም መንገድ ላይ ያለና በአጭር ጊዜ ውስጥ በመደራጀት ላይ የነበረውም አሁንም የት ነው ያለው ማለት ነው? ከ32 ዓመት በፊት ወደ ነበረው የእርስ በርስ ጦርነት ውስጥ ገብቶ እድገት ያሳያል ሳይሆን ወደ ውድቀት መንገድ እያመራ ነው ማለት ነው። እና ይሄንን እንደው ለማነጻጸር እንዲያመች ነው ያቀረብኩት። ነገ ደግሞ አሁን ካለውም የባሰ እንግዲህ መከላከያውን ከሆነ ፖለቲካውን ትተን ኢትዮጵያ የመከላከያ ሰራዊት ያስፈልጋታል። ብዙ ጠላቶች ያላት ሀገር ነች። ብዙ strategic ጠላቶች አሏት። ነገ ምን እንደሚመጣ አይታወቅም። ሰራዊት ተገንብቶ እንደገና የሚፈርስባት ሀገር ነች። ሰራዊቱም የሚፈርሰው በእርስ በርስ ጦርነት ነው። የእርስ በርሱን ጦርነት ደግሞ መፍትሄ ሰጪ መስጠት የሚችል የመንግስት ስርዓት እስካሁን በኢትዮጵያ ውስጥ አልተፈጠረም ማለት ነው። አሁን የአሁኑን ስናይ ሁሉም ያው ነው። በቃ የመፍትሄ አካል ሳይሆን የችግሩ አካል ናቸው አገዛዝ ስርዓቶቹ በሙሉ የአሁኑንም ጨምሮ ማለት ነው። ስለዚህ ይሄንን ሰራዊት አሁን ማጣት እና ሀገሪቷን በዚህ በደም ጎርፍ ውስጥ መታጠብ፣ ወንድማማቾች እርስ በርስ መጨራረስ፣ ከዛም አልፎ ሀገርም ሰራዊትም ህዝብም አደጋ ላይ የወደቀበት ሁኔታ የተፈጠረው አንዱ በዚህ ምክንያት ነው ብዬ ነው እኔ የማምነው። የኔም analysis ይሄንን ነው የሚገልጽልኝ ወይም የምረዳው ይሄንን ነው።
እንግዲህ ሻለቃ ማሞ፣ እውነት ለመናገር የኢትዮጵያን ሰራዊት ታሪክ ሲነግሩን ብዙ ቁጭት ውስጥ ገብቼ ነበር። እኔ በተለያዩ ቁጭቶች ውስጥ ያኔ የነበረው የሰራዊት ሁኔታ፣ ሌላው ቀርቶ በእናንተ ጊዜ በኮሎኔል መንግስቱ የስልጣን ዘመንም የነበረው የሰራዊት ሁኔታ፣ ጀነራሎቹ ምናልባት ሙሉ ጀነራልም አልነበረም በእርግጠኝነት በእናንተ ጊዜም፣ ምክንያቱም ዝም ብሎ የሚሰጥ አልነበረም። ለፍታችሁ ነው ብዙ ምንድነው በጦሩም በእውቀቱም በተለያየ መስኩም የሆነ የላቀ ቦታ ስትደርሱ ነው ማዕረግ የምታገኘው። በጣም ተለፍቶ የሚገኝ ነው። እርስዎ አሁን በጣም ትልቅ ወታደራዊ መኮንን ሆነው ማዕረጎ ግን ሻለቃ ነው። አሁን ባለው ብናይ የትና የት የሚደርስ እንደሆነ እኔ በግሌ ገምታለሁ። መጽሐፉንም ሌሎችንም ያነበቡ ሰዎች ከዛ በላይ ሊገምቱ ይችላሉ፣ ምን ያህል እየወረደ እንደመጣ። አሁን ከዛ አልፈን ጀነራል፣ ሌላው ቀርቶ ፊልድ ማርሻል ሁሉ መስጠት ጀምራለች። እስካሁን Conventional ወይም ደግሞ ይሄ ከሌላ ሀገር ጋር የተደረገ ጦርነት የለም። የእርስ በርስ ጦርነት ነው። በጣም ያዋረደን ጦርነት። ለዚህ ጦርነት ነው ማዕረግ እየተሰጠ ያለው። ለማንኛውም እዚህ ደረጃ ላይ ደርሰናል። የአገዛዞቹ ሚና ነው ሰራዊቱን እንዲህ የሚያደርገው። እንደው አገዛዞቹ ከትላንት አይማሩም። የበለጠ ሌላ ስህተት እየሰሩ እየመጡ ነው። ዛሬ እዚህ ደረጃ ላይ ደረስነው። ነገስ ምን ተስፋ አለን ብለን ብንጠይቅ በሰራዊት የምትድን ሀገር በእርግጥ የለችም። ግን አገዛዞች እንዲህ አይነት ሰራዊት እየፈጠሩ ለሀገር ጠንቅ እየሆኑ ነው፣ ታሪክ እያበላሹ እያለፉ ያሉትና እንደው አገዛዞቹ ከአንዱ ወደ አንዱ መማር አልቻሉም ማለት እንችላለን።
በትክክል። ምንድን ነው የሆነው? እኔ እንደ ወደኋላ ሄጄ ሳስብ በእርግጥ እኛ በዛን ዘመን የፖለቲካ ንቃተ ህሊናችን እንደገና ጠቅላላ እውቀታችን አሁን ባለበት ደረጃ የለም። ልጆች ነኝ። አሁን አንተ እንደው አሁን ትልቅ ከሆንኩ በኋላ አይተኸኝ ነው እንጂ እኔ የዛን ጊዜ ሻለቃ ስሆን በ30ዎቹ early 30 ነኝ። 32 ዓመት፣ 32 ዓመቴ ነው እኔ ሻለቃ ስሆን። ግን ሻለቃ ለመድረስ፣ ሻምበል ለመድረስ 7 ዓመት ይፈጃል ከምክትል መቶ አለቃ። ግን አሁን የሚታየውን ቅድም ስላነሳ ነው። ሻለቃ ለመሆን ደግሞ ከዛ ከ7 5 ጨምሮ 12 ዓመት፣ ሌተና ኮሎኔል ለመሆን ሌላ 4 ዓመት 16 ዓመት፣ ሙሉ ኮሎኔል ለመሆን ሌላ 4 20 ዓመት ይፈጃል። እንግዲህ ከዛ በኋላ 40 ዓመት ይሞላዋል። ቢያንስ አንድ ሰው 40 ዓመት በላይ ነው ወደ ጀነራል ማዕረግ የሚቀርበው ሙሉ ኮሎኔልነት። ሙሉ ኮሎኔል ያው የትልቅ ሰው ማዕረግ ነው። እስከ ሻለቃ ያለ ወጣቶች ማዕረግ ነው። እና ስለዚህ ያ እንግዲህ ጊዜውን ጠብቆ በጣም ብዙ ፈተና አለው። በዛ ታልፎ ግን አሁን በጊዜ ሁኔታ ስንሄድ እሱ አይደለም እንትኑ ዋናው። ሰራዊት፣ አንድ ሰራዊት እዚህ ሀገር ስንኖር በዚህ የዲሞክራሲ በበለጸገበት ሀገር እና የህግ የበላይነት በተረጋገጠበት ሀገር፣ ከሁሉም በላይ ደግሞ ህዝብ የስልጣን ባለቤት የሆነበት ሀገር፣ በአንድም ወቅት ኢትዮጵያ ውስጥ ህዝብ የስልጣን ባለቤት የሆነበት ዘመን የለም። ካየን የለም። ቅድም እንዳልኩት ሁሉም የራሱን ይዞ ይመጣል። እንደገና ደግሞ ካለፈው ስህተት መማር የሚባል የለም። ካለፈው ስህተት መማር ብቻ ሳይሆን፣ አለመማር ብቻ ሳይሆን የባሰ ነው የሚመጣው፣ የባሰ ነው። ለምሳሌ በንጉሱ ዘመን ያው ግማሽ ፊውዳል ግማሽ monarchy እንትን ነው፣ የታወቀ ነው። የንጉሳዊ አገዛዝ ነው። ያው እስከ መጨረሻው ድረስ በአፍላው ጊዜ ብዙ ለሀገር የሚጠቅም ጊዜ ነገር ቢሰራም ግን ያንኑ አልለውጥም። ዓለም ሲሻሻል፣ ህዝቡ ሲማር ሲሰለጥን ከዛ ጋር አልሄድ ብሎ የወደቀ ስርዓት ነው። በደርግ ዘመን የሶሻሊስት ርዕዮተ ዓለም ነው የመጣው። ከኢትዮጵያን እሴት ጋር ጨርሶ የማይገናኝ ነገር አምጥቶ ለመጫን የተሞከረው ድርጊት ያንን ሁሉ አመጣ። ግን ከሁሉም በላይ እኔ ከወታደራዊ እይታ አኳያ የማየው የህዝብ የስልጣን ባለቤት አለመሆን ወይም የዲሞክራሲ ስርዓት አለመገንባት ህዝብ ለሚያነሳው ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ እና የመሳሰለውን ጥያቄ መልስ የሚያገኝበት መንገድ ሲያጣ፣ ነፃነት አጣሁ፣ ዲሞክራሲ አጣሁ፣ ፍትህ አጣሁ ሲል ሲዘጋበት የሰላማዊ መንገድ ይዘጋና የጠመንጃ መንገድ ይከፈታል። የታወቀ ነገር እኮ ነው። የጠመንጃ መንገድ ሲከፈት ደግሞ ሁሉም አገዛዞች በጠመንጃ ነው ለመፍታት የሚነሱት። በጠመንጃ ለመፍታት ስለሚነሱ ጠመንጃ ደግሞ መፍትሄ አይሆንም። የፖለቲካ መፍትሄ የመስጠት አቅም፣ ፍላጎት፣ ችሎታ ያለው የመንግስት ስርዓት በኢትዮጵያ ውስጥ መጥቶ አያውቅም፣ ኖሮ አያውቅም። በእኔ እድሜ አሁን የምገነዘበው ነገር ይሄን ነው። ድሮ ላልገነዘበው እችላለሁ። ስለዚህ አሁን የተፈጠረውም ሁኔታ ይሄው ነው። ከዚህ ደግሞ የከፋው የዘር ፖለቲካ ነው። በእኛ ዘመን የነበረው ideology ነው፣ ዘር አልነበረም።
የዘር ሲሆን ደግሞ የከፋ የከረፋ ነው የሚሆነው። እንደ ወታደር እኮ አሁን ወታደሮቹ፣ የጦር አዛዦቹ፣ leadership ኡ ስንት ነገር እኮ ነው ያዩት። አሁን እኔ እንደው በእንትን ለማስቀመጥ ለምሳሌ አሁን ያሉት leadership የሰራዊቱ፣ የጦር ኃይሉ ከ1983 ዓመተ በፊት ከነበረው የቀድሞ የኢትዮጵያ ሰራዊት ውስጥ የወጡ አሉ ብዙ። የደርግ አገዛዝን ዘመን፣ የእኛን ዘመን ተቃውሞ በትጥቅ ትግል ውስጥ የነበሩ ይዋጉና በኢህአዴግ ውስጥ ከታቀፉ ድርጅቶች ውስጥ የነበሩ አሁን leadership ኡ አሉ። ከዛ ደግሞ በኢህአዴግ ዘመን ሰራዊቱን የተቀላቀሉ አሉ። እነዚህ ሁሉ ያለፉበት ታሪክ አሁን ያሉት እንግዲህ ከ TPLF አባላት ውጭ ያሉ መኮንኖች በሙሉ በነበረው የዘር ፖለቲካና የጎሳ አፓርታይድ አይነት አሰራር አድሎና መገፋትን አልፎ የመጡ ናቸው እነዚህ leadership ላይ ያሉ ሰዎች። ሌላውና ዋናው እነዚህ አሁን በመከላከያ ውስጥ አመራሩን ይዘው የሚገኙ አብዛኛው መኮንኖች የህወሓት የዘር ፖለቲካ ስርዓት መጨረሻው ደርሶ ማለት ነው፣ ጥጉ ላይ ደርሶ ያው ከ3 ዓመት በፊት የመከላከያ ሰራዊቱን በዘርና በጎሳ ለይቶ እርስ በርሱ በመርዝ ሳይቀር መጠፋፋት ሲፈጥር በዛ ውስጥ ያለፉ ናቸው። ከዚህ ሌላ 90% የሚሆኑት የሰሜን እዝ አመራር መኮንኖች ደግሞ ግብዣ በሚል የማታለያ መልእክት TPLF ጠርቷቸው ከሰራዊታቸው ነጥሎ አፍኗቸው ይዟቸው የነበሩና ሰራዊቱ ተዋግቶ ያስለቀቃቸው ናቸው። ብዙዎቹን አግኝቻቸዋለሁ። ከእሳት ውስጥ የወጡ ናቸው። የተቀሩት ደግሞ TPLF ን ያልወገኑት ያው እዛው ባሉበት ሊገደሉ ሲሉ ተዋግተው ወደ ጎረቤት ሀገር ድረስ እየተዋጉ ወጥተው ነፍሳቸውን ያተረፉ ናቸው። እና የዘር ፖለቲካ መጨረሻው ምን እንደሆነ ከሁላችን በላይ ያዩት፣ experience ያደረጉ ሰዎች ናቸው አሁን ይህን ሰራዊት የሚመሩት። ስለዚህ የጦር ኃይሉ ሪፎርም ከተደረገ በኋላ አሁን ይሄ የሚነሳው፣ በየቦታው የሚነሳው እሳት፣ የእርስ በርስ ጦርነት ወይም civil war የመጣበት ምክንያት ይሄው የዘር ፖለቲካ መሆኑንና መንግስት ከዛ ከዘር ፖለቲካ ባለመላቀቁ መሆኑን መገንዘብ ያቅታቸዋል ብዬ አላስብም። መገንዘብም አለባቸው። ይሄ ነገር ደግሞ ያለው ይሄ እርስ በርስ ጦርነት በዚሁ ከቀጠለ አገሪቱም ሆነች ሰራዊቱ መጨረሻ ዕጣ ፈንታው ምን እንደሚሆን ማወቅ መረዳት ያስፈልጋል። ይሄንንም እንደገና ቆም ብሎ ማሰብ ያስፈልጋል። ለምን ከ30 ዓመት፣ ከ32 ዓመት በፊት በኤርትራ ውስጥ ለምሳሌ 30 ዓመት የፈጀው ጦርነት አሁን ባለን የፖለቲካ ንቃተ ህሊና ስናስበው በፖለቲካ መፍትሄ ሊፈታ የሚችል ነው የነበረ ነው። መንግስት ወይም ደግሞ አመራር ይሄንን ማድረግ የሚችል የመንግስት ስርዓት በመጥፋቱ ብቻ የሆነ ነገር ነው። ስለዚህ ይሄንን ስናይ አሁንም የሚደረገው ጦርነት የፖለቲካ መፍትሄ እንዲሰጥ አስገዳጅ ሁኔታ ከሌለ በስተቀር የሀገሪቷም የሰራዊቱም ሁኔታ እጅግ አደገኛ ሁኔታ ላይ ነው የሚገኘው። እና ይሄንን እኔ እንደው እንደ መልእክትም ነው የማስተላልፈው። ሰራዊት እንዴ የድሃ ልጅ እንደዚህ በምን ትርጉም ያለው ጦርነት ሊሆን ነው አሁን ይሄ ጦርነት በኦሮሚያም የሚካሄደው? እኔ እንደው የራስን ምስክርነት ስጥ ቢሉኝ the only እንትን justify ሊደረግ የሚችል የ TPLF ጦርነት ብቻ ነው። ለምን TPLF ዝም ብሎ አሁን እንዲህ እንዲህ ይባላል እንጂ መጀመሪያ የኃይል ሚዛን አይቶ ነው። TPLF የኃይል ሚዛን ነበረው። የሀገሪቷ 80% የመሳሪያና የጥይት ሳይቀር ዴፖ የሚገኘው ትግራይ ውስጥ ነው፣ በቁጥጥራቸው ስር ነው። ሰራዊቱም እንዲሁ ከ80% ማንሰው እዛ ነው ያለው።
የጦር መሳሪያው እዛ ነው ያለው። እንደገና ተጨማሪ ህዝባዊ ኃይል አደራጅተዋል። ይሄ መንግስት፣ አዲሱ መንግስት ስርዓት ገና እግሩን ያልተከለ ነው። ይሄ መንግስት አሸንፈን ስልጣናችንን እንመልሳለን በሚል እብሪትና ከዚህ ሁሉ በላይ ደግሞ ልክ ከናዚ ጀርመኒ አይነት የሚመሳሰል የዘር ፖለቲካ አይምሯቸውን ያጦዛቸው አመራሮች የፈጠሩትን እንጂ መንግስት ነው የፈጠረው እንዲህ የሚባል ወሬ እኔ እሰማለሁ። አሁን መንግስትን defend ለማድረግ ሳይሆን ምን አቅም ነበረውና ነው በዛ ጊዜ ጦርነት TPLF እንዲያነሳ የሚያደርገው? አቅም እኮ አልነበረም። በጣም የሆነ ነገር ቦታ ላይ fail ባያደርግባቸው፣ የሆነ contingency plan አጥተው ባይረቱ ኖሮ እኮ በዛ ቁጭ ብሎ ላየው ሰው ምንም ለማሸነፍ የሚያቅታቸው ነገር አልነበረም። እና ስለዚህ እሱ ብቻ ነው justify ሊደረግ የሚችለው። ከዚህ ውጭ ግን አሁን በኦሮሚያ ክልል የሚካሄደው ጦርነት፣ በአማራ ክልል የሚካሄደው ጦርነት ዘርዘር አድርጌ ላየው እችላለሁ በኋላ፣ ብናየው በፍጹም አላስፈላጊ ጦርነት፣ በፍጹም በፖለቲካ solution ሰጭነት ሊፈታ የሚችል ነው። ግን ፖለቲካ solution እንዲሰጥ የሚያስገድድ የመንግስትና የህዝብ ስልጣን የበላይነት የሌለበት ሀገር ስለሆነ መንግስት ወይም ስራ አስፈጻሚው ወይም የሰራዊቱ የጦር ኃይሎች ጠቅላይ አዛዡ የሚወስዱት ውሳኔ ማንም ሊያጥፈው አይችልም፣ ማንም ሊያስቆመው አይችልም። የለማ፣ system የለም እኮ። እና ስለዚህ ነው እንጂ ይሄም ራሱ ጦርነት እንግዲህ ዘርዘር ለምን እንዲህ እንዳልኩ በኋላ ልንነጋገርበት እንችላለን። ይሄን ነው የምለው።
ሻለቃ ማሞ፣ ምናልባት ከእርሶ ከገለጹት በተለየ ሁኔታ የሚያስቡ ሰዎችም አሉ፣ እኔን ጨምሮ ማለት ነው። አሁን ያለውን የመከላከያ ሰራዊት በተመለከተ ማለት ነው። ያኔ እኛም በወቅቱ የህወሓትን እብሪት፣ ህወሓት በዛ መልኩ ሰሜን እዝን መጥቶ ጦርነቱን ሲከፍት ጦርነቱ በእርግጥም ፍትሐዊ ነው፣ ኢትዮጵያን ህልውና የሚታደግ ነው በሚል ደግፈነው እንደነበረ የሚዘነጋ አይደለም። የጦርነቱ መነሻ በትክክልም ፍትሐዊ ነበረ፣ ምክንያታዊም ነበረ፣ ትክክለኛም ነበረ። ግን ውጤቱን ስናየው በተለይ የትግራይ ህዝብ በዛ ደረጃ ዋጋ ሲከፍል፣ የትግራይ ህዝብ በድምር ውጤቱ አጠቃላይ 1.5 ሚሊዮን ኢትዮጵያውያን በዚህ በ2 ዓመቱ ጦርነት ማለቁን ስናስበው መከላከያ ሰራዊትም በራሱ የወሰዳቸው እርምጃዎች ነገ ከነገ ወዲያ ከታሪክም ከህግም ተጠያቂ እንደማያደርገው፣ ነፃ እንደማያደርገው አስምሮ ማለፍ የሚገባ ይመስለኛል። የትግራዩም በራሱ የሀገር መከላከያ ሰራዊት በሚል የሚጠራው አካል የፈጸማቸው ወንጀሎችንም እንደው ማንሳትም ተገቢነት አለው። ፍትሐዊነትም ወይም ደግሞ ነፃ ሆኖ ገለልተኛ ሆኖ ፍርድ መስጠትም ከተቻለ ይህንን መደበቅ የሚቻል አይደለም። ለማንኛውም ሻለቃ ማሞ፣ አሁን ያለውን leadership፣ አሁን ያለውን የመከላከያ አመራር እንዴት ይገመግሙታል? እውነት ከህወሓት የተሻለ ቁመና አለ ወይ? በተለይ የአየር ኃይል አዛዥ፣ የኤታማዦር ሹም፣ የሁሉም አዛዦች ከአንድ አካባቢ መምጣታቸው ይህ ምንም ጥርጥር የለውም። በስም ዝርዝር ማምጣት እንችላለን። ማን ምን ቦታ እንዳለ ኮፒ አድርገው ነው ከህወሓት የወሰዱት። በእውቀትም ሆነ በተለያየ መልኩ ቢፈተሹ አብዛኞቹ ምርኮኞች የነበሩ ናቸው። የህወሓት ምርኮኞች የነበሩ፣ ከህወሓት ስር የነበሩ፣ በእውቀቱም በጦር ሜዳ ልምዱም ብዙም የገፉ ያልሆኑ ሰዎች ናቸው። ዛሬ ተቆጣጥረውት አንዳንዴ ፖለቲካ ውስጥም እየገቡ፣ ፊልድ ማርሻሉን መጥቀስ ይቻላል። በተደጋጋሚ ፖለቲካ ውስጥ እየገቡ አንድን ማህበረሰብ የጦርነት mentality ያለው እያሉ እየጠቀሱ ፖለቲካ ውስጥ በደንብ እጃቸውን ነክረው ያልተገባ ፍረጃ ውስጥ የተለያዩ አስተያየቶችን ሲሰጡ ነበርና እንደው ከእውቀትም ከልምድም አሁን ያለውን የመከላከያ ሰራዊት አመራር እንዴት ይገመግሙታል?
Well፣ እንግዲህ እኔ ቅድም እንደጠቀስኩት ነው፣ እንትናቸው አመጣጣቸው ብዙ የቀድሞ ሰራዊት አባላት ከዛ የመጡ ናቸው። እንግዲህ አመጣጣቸው የተለያየ ሊሆን ይችላል። አሁን እንዳልከው በጠላት ተማርከው የነበረ፣ ከዛ በኋላ በዛ የገቡ፣ እንደዚሁም በቀጥታ የገቡም ብዙ ናቸው። ግን ምንድን ነው እኔ የማየው፣ አሁን አየህ የዘር ፖለቲካ ችግሩ እኮ ይሄ ነው። የዘር ፖለቲካ ካለበት ድሮ እኛ እኔ አሁን ለምሳሌ መጽሐፌም ላይ እንደው አይተህ ከሆነ በጣም የማደንቃቸውና እንደው ደረቴን ለጥይት ሰጥቼ እሳቸው ከሚሞቱ ፊታቸው ቆሜ ጥይት ስለሳቸው ልወስድ የምችልባቸው የጦር አዛዥ የማደንቃቸው የነበሩ አዛዥ ማን ናቸው ብትለኝ ኤርትራዊ ናቸው። አሁን ወደ ታሪክ ስንመለስ ከዛ ደግሞ ብዙ ደግሞ አዛዦቻችንን ስናይ ድሮ ኦሮሞዎች ይበዙ ነበረ፣ ግን ኢትዮጵያውያን ናቸው። ኦሮሞ ይሁን ትግሬ ይሁን ኤርትራዊ ይሁን በእኛ ዘመን ኢትዮጵያዊነቱ ነው የሚለካው፣ ጀግንነቱ፣ የጦር አመራር ችሎታው ነው፣ ሀቀኝነቱ እንትን የሚባል አለ። በጦር አመራር leadership capital የሚባል አለ። Leadership ዝም ብሎ ከመሬት ተነስቶ አንድ ሰው leader ሊሆን አይችልም። Leadership capital ማለት በሰራዊቱ አያያዝ፣ በሞራል አጠባበቅ፣ በውጊያ አመራር፣ በእቅድ፣ በዚህ በመሳሰሉት ነገር ሁሉ ብዙ ካፒታል ብዙ እንትን ያደረገ ከፍተኛ leadership capital ያለው በሰራዊት በቃ እሱ ጋር ሲሰለፍ ጥይትም የሚመታው የማይመስለው አለ። እንደዛ አይነት አዛዥ አለ እና በ leadership ኡ እና ባለው ታማኝነት፣ በሀገር ወዳድነቱ፣ በችሎታው፣ በእውቀቱ ነው የምትገመተው። ግን የዘር ፖለቲካ ውስጥ ከገባን አሁን እነዚህን ሰዎች በስማቸው ይሄ ኦሮሞ፣ ይሄ አማራ፣ ይሄ ምን ልንል እንችላለን። በእርግጥ እኔ ባየሁት የእዝ አዛዦች እንግዲህ ወሳኞቹ እነዚህ strategical ከሆኑት በስተቀር operational leadership የሚባሉት የእዝ አዛዦች በስም ደረጃ ከሄድም ብዙ እኔ ያየሁት ማለት ነው። አሁን ተቀያይሮ ሊሆን ይችላል። የሁሉም ናቸው፣ ከሁሉም አካባቢ ናቸው። ግን ማን ናቸው እነዚህ ሰዎች ነው የሚታየው በተግባራቸው ነው። አሁን ግን ዘር ፖለቲካ ውስጥ ስላለን እከሌ የተባለው የኦሮሞ ከሆነ የኦሮሞ ፖለቲከኛ ነው ማለት ነው። እንደዚህ ካለ እንዲህ በሚለው ነው ማለት ነው እንትን የምንለው። ግን እኔ አንድ ነገር ቅድም የጠቀስኩት ነው፣ የዘር ፖለቲካን የተከተለው የ TPLF ሰራዊት ምን ሆነ ነው? ተራረደ እኮ፣ አለቀ እኮ፣ ተጨራረሰ እኮ። መጨረሻው ያ ነው እኮ የሚሆነው። አሁን ያን የማይገነዘብ ሰው ምን ያህል የዘረኝነት አባዜ ቢያሳብደው ነው ያንን በዛ ውስጥ አልፎ እንደገና ደግሞ የዘር ፖለቲካ አድሎ መገለል ሲያደርሱባቸው የነበሩ ሰዎች ብዙ ታሪክ ሰምቻለሁ። አሁን በከፍተኛ አዛዥነት ያሉ ሳይቀሩ በዛ የዘር ፖለቲካ በ TPLF ጊዜ ምን ያህል በደል ይደርስባቸው እንደነበረ ሰምቻለሁ ብዙ ነገር። ያንን ለመድገም ነው አሁን እንደገና ደግሞ ዘረኛ የሚሆኑት ስሜቱን እያወቁት። አዎ ሊኖር ይችላል፣ ግን ሁሉም ነው ለማለት ግን ያስቸግራል። ለእንደኔ አይነቱ በተለይ በጣም ያስቸግራል። አሁን የዘር ፖለቲካ ውስጥ ያደገ የኖረ የሰራ ሰው ከዘር ፖለቲካ ውጪ ኢትዮጵያም ሰራዊትም አልነበረም ብሎ እንደሚያስበው ሁሉ እኔም የዘር እንትኑን ለመቀበል በጣም ያዳግተ በተለይ ወታደር ቤት። እና ስለዚህ ያለው እንትን በእርግጥ የ leadership ኡ የጦር አመራሮች ፖለቲካና pure military አነጋገርን ለይቶ የማወቅ እንትን አስፈላጊ ነው። ግን የኖሩበት ነው። እንደኖርክበት እኮ ነው። በቃ ሰው አይለወጥም ማለት አይቻልም። እኔ ባለፈውም የነበሩ የ TPLF ሰዎች even ወታደራዊ ጉዳይ ማብራሪያ ለመስጠት ቀርበው በአብዛኛው የሚናገሩት ፖለቲካውን ነው። የፖለቲካ ካድሬ አይነት አነጋገር ነው የሚናገሩት። ይሄ በሰራዊቱ ውስጥ የተስፋፋና የተለመደ ነገር ይመስለኛል እና ከዛ አኳያ ትክክል አይደለም። ወታደር pure military መናገር መቻል አለበት። ፖለቲካ እንትን አይገባም ጣልቃ ማለት አይደለም። ያው ከፖለቲካው ጋር የተያያዘ ነው። ግን የፖለቲካ ቅስቀሳ ፕሮፓጋንዳ ከማድረግ ይልቅ military ን ለይቶ መናገር ሰውም የሚያዳምጠውም ሰው ይገባዋል፣ interest ም ይኖረዋል። ሌላ ያነሳው ይሄ በጦርነት ላይ የጦር ወንጀሎች፣ አጠቃላይ የጦር ወንጀል በሚባል
ምናልባት ሻለቃ ማሞ ወደዛ ከመሄዴ በፊት እንደው የዚህን የአሁኑን አገዛዝ ወይም የአሁኑን መከላከያ በተለየ ሁኔታ ተጠያቂ ሊያደርገው የሚችለው ህወሓት ያልነበረ የዘር ፖለቲካን ተከትሎ ኢትዮጵያ ውስጥ ትልቅ ጠባሳ፣ ትልቅ የታሪክ ሽንቁርና መከራ አምጥቷል። ከሱ መማር ሲችል ይሄኛው አገዛዝ አለመማሩ ነው የበለጠ እንደውም ስህተተኛ የሚያደርገው፣ የበለጠ ተጠያቂም የሚያደርገው። ህወሓት የሚማርበት አልነበረም። ከኢትዮጵያዊ መከላከያ ሰራዊት ነው ወደ ዘር ቋት ውስጥ የከተተው። የዘር ቋት ውስጥ የገባ ሰራዊት ምን ያህል አደጋ እንዳመጣ የአብይ አገዛዝ በደንብ ተረድቶታል፣ አውቆታል። እሳቱን ወላፈኑን አይቶታል። ለምንድን ነው ተመልሶ እዛ የዘር ቋት ውስጥ መግባት ያስፈለገው? እንደዚህ አለመማር የበለጠ ከዛኛው ስርዓት ተጠያቂ ያደርጋቸዋል ነው። ይሄ ነገር በዛ መልኩ መታየት አይችልም?
ትክክል። ይሄ ምንም ለዚህ ነው እኔ አጥብቄ አንዱ ከሌላው አልማር ያለበት ምክንያት የሀገራችን ነገር ትላንት፣ ይሄ እንግዲህ የትላንትና ነው። የ TPLF የዘር ፖለቲካ ትላንት ነው። ምንም ያልደበዘዘ ያልጠፋ ነገር ነው። የትላንት ትውስታ ሆኖ ለምንድን ነው በዛው መቀጠል ያስፈለገው የሚለው ቁጭት እና መቆርቆር ለሰራዊቱ፣ እኔ ፖለቲከኛ ሆኜ ሳይሆን ሰራዊቱን ምንድን ነው የምናስጠፋው በዘር ፖለቲካ እንደገና ደግመን ልናስጠፋ የምናዘጋጀው? የዘር ፖለቲካ የሚፈጥረው ችግር ነው። አሁንም በአገሪቷን በሙሉ በእርስ በርስ ጦርነት ያጥለቀለቃትና ለምንድን ነው ከዚህ ማንላቀቀው? ማነው TPLF እንዳልከው በጫካ አስተሳሰብ፣ በጫካ ፍልስፍና 17 ዓመት ጫካ ውስጥ ሲያስቡት ሲገምዱት የነበረ እንደገና ሀገር እንይዛለን ሳይሆን አንድ ክልል ነፃ እናወጣለን ብሎ ሁኔታዎች ተመቻቹለት፣ አጋጣሚው ፈጠረለት እና ኢትዮጵያን በሙሉ ተቆጣጠረ። ከዛ ጭንቅላቱ ከጠበበው ጭንቅላት ሳይወጣ ኢትዮጵያን ለዚህ አደረሰ። አሁን ያለው እንደተባለው እያየ እያወቀ በእርግጥ በዛው ስርዓት ውስጥ ነው ያለፉት። በዛ ስርዓት ውስጥ ሲያልፉ ደግሞ የስርዓቱን አስከፊነት፣ አግላይነት፣ አፓርታይድ፣ የጎሳ የ ethnic apartheid ያዩ ሰዎች ይህንን ለመድገም በዛው መንገድ በባሰ መንገድ ለመሄድ መሞከራቸው እንደተባለው የሚያስቆጭ ነው። አሁንም ይህንን የምለው እኔ ለሰራዊቱ በማዘን ነው። አሁንም ከጦርነት ወደ ጦርነት፣ ከመከራና የጦር ሜዳን መከራ ፍዳ፣ ሞት እኮ አንዱ የተሻለ ነገር ነው። በቀንና በሌሊት አቧራ ለብሰህ በየድንጋዩ ተሸጉጠህ ጠግበህ ውሃ እንኳን ሳትጠጣ ፍዳህን እየከፈልክ መጨረሻው ደግሞ ሞት የሆነበት ለምን ዓላማ እና የሰራዊት በዚህ በዘር ፖለቲካ ምክንያት እንደዚህ ይሰቃያል የሚለው ከትላንት ያልተማሩ መሆናቸው ነው። እና እሱ ትክክል ነህ። ግን የጦር ወንጀልን በተመለከተ እኔ በጦር ሜዳ ማውቀው ብዙ ነገር አለ። በጣም በዲሲፕሊን የታነጸ ሰራዊት፣ የተሟላ አመራር ያለው ሰራዊት፣ ከጓድ መሪ እስከ መቶ መሪ እስከ ሻምበል ሻለቃ አዛዥ ሙሉ የበታች ሹም ያለው የቅርብ አመራር ያለው ሰራዊት ከጦርነት በኋላ የዲሲፕሊን ጉድለት የሚያሳይ አረመኔ ወታደር፣ ስርዓት አልበኛ ወታደር ይፈጠራል። እንኳን ይሄ በለብ ለብ የተደራጀ እና በቂ አመራር የሌለው ጓድ መሪ 10 አለቃ ነው። ምክትል ጓድ መሪ ምክትል 10 አለቃ ነው። ቢያንስ 10 ዓመት ከ5 ዓመት በላይ ያገለገሉ ነባር ወታደሮች ናቸው እነዚህ የበታች ሹሞች። በዘጠኝ ሰው ውስጥ ሁለት አመራር አለ። በእንደዚህ አይነት አሁን ጦርነት ሆይ ሆይ ተሰለፍ ሂድ፣ ጓድ መሪውም ወታደር፣ ምክትሉም ወታደር፣ ወታደሩም ወታደር። የሻምበል አዛዥ ሻምበል ነው በእኛ ጊዜ በተሟላበት ጊዜ የነበረው። የሻለቃ አዛዥ ሌተና ኮሎኔል ነው። ምክትሉ ሻለቃ ነው። እንግዲህ እነዚህ በ12 10 ምናምን ዓመት ያገለገሉ ኦፊሰሮች፣ የተማሩ የሰለጠኑ፣ የበታች ሹሞቹ ደግሞ ከኦፊሰሩ ያልተናነሰ የጀርባ አጥንት ነው የሚባሉት እነሱ backbone of the army እነዚህ የበታች ሹሞች። እነሱ ሁሉ በተሟሉበት እንኳን ስርዓት አልበኝነት ይከሰታል፣ አያመልጥም እንጂ። አሁን ግን እንደዚህ በግፋ በለው የሚሄድ ሰራዊት በሰላማዊ ህዝብ ላይ የጦር ወንጀል እንደሚፈጽም የታወቀ ነገር ነው። ግን አንዳንድ ጊዜ በጣም ለማመን የሚያዳግት ይሆናል። እንግዲህ እኛ ከምናውቀው አኳያ የአመራር ጉድለት በነበረበትም ጊዜ በጣም ዲሲፕሊኑ high ስለሆነ ቅጣቱም በ the worst በቃ የመጨረሻው ሞት ይቀጣል። በእኛ ዘመን እንግዲህ ሞት ነው የሚቀጣው። ሴት የደፈረ ሞት ነው። ምንም ከዛ ያነሰ ቅጣት የለውም። በማስረጃ ከተረጋገጠ ይፈረድበታል። የሰረቀም እንደዚሁ በሞት የተቀጣ፣ እኔ እንደውም መጽሐፌ ላይ ሁሉ ጽፌያለሁ በአፍላው በ70ዎቹ። ያ ሁሉ እያለም አይፈጸምም ማለት አይደለም። ግን አሁን በትግራይ ውስጥ የተካሄደው ነገር ሲሰማ በጣም የተጋነነ ይመስል ነበር። አሁን ከምናየው አኳያ ግን በዛም የተፈጸመው አሁንም እየተፈጸመ ያለው ይሄ የእርስ በርስ ጦርነት፣ ከጦርነቱ በላይ ደግሞ በ civilian ላይ የሚደርሰው፣ ጦርነቱ ራሱ በ civilian ላይ collateral damage የሚሉት አለ፣ በስህተት የሚፈጸም ነገር አለ፣ የዘር ፖለቲካው አክራሪ አለ። እንደገና ወታደሩ የተሟላ አመራር የለውም። ዲሲፕሊን ሳይኖረው ደግሞ በቃ ሰላማዊ ህዝብ እንዳለ የጦር ወንጀል የሚፈጸምበት ነው የሚሆነው። ይሄ ምንም excuse የሌለው ነገር ነው። ጦርነቱንም ደግሞ አባብሶ በሰራዊቱም ላይ በስርዓቱም ላይ የሚደርሰውን ጉዳት የበለጠ ተራራ እያሳከለው ይመጣል እንጂ የተሻለ ነገር አያመጣም። እና እሱ ከሚሰማው ውስጥ አብዛኛው ትክክል ሊሆን እንደሚችል እገምታለሁ። በጣም በጣም መጥፎ ነገር ማለት እሱ ነው። በተለይ የሚገርመኝ ነገር የሴቶች መደፈር ሁኔታ እኛ ከሺህ ከ2000 ከስንት ዓመት በአንድ የምንሰማው ነገር እንዲህ በመደዳ መሆኑ ምን አይነት የአእምሮ እንትን ያለው ትውልድ ተፈጥሯል የሚያሰኝ ነው። እና ይሄ ዝም ብሎ የሚታለፍ ነገር አይደለም። እንግዲህ ይህን ካልኩ አሁን በሀገሪቱ ውስጥ ስላለው የእርስ በርስ ጦርነት ለመግለጽ እችላለሁ። ሌላ ጥያቄ
ወደዛው ላመራ ነበረ ሻለቃ ማሞ። እንግዲህ ጦርነቱ ምን ነበረ? የ2 ዓመቱ ጦርነት ከዛም ሳይታረፍ ነው ያስታውሱ እንደሆነ የፕሪቶሪያው ስምምነት ተደረገ። በወቅቱ ተገናኝተን ነበር እኔና እርሶ። በተለይ DDR የሚባለው ከተፈረመና ህወሓት ትጥቁን ይፈታል ተብሎ ሲጠበቅ ያ DDR አሁን እንደምናየው ከሆነ ውሃ በልቶታል። ህወሓት ትጥቅ አልፈታም። ከዛ ይልቅ ሌላ ስምምነት በሚመስል መልኩ ምናልባትም በኬንያ ናይሮቢ የተደረገው ይሁን ወይም ደግሞ በሀላላ የአብይ መናፈሻ ውስጥ የተደረገ ስምምነት የሚታወቅ ነገር የለም። ህወሓት ትጥቁን እንዳይፈታ ግንቦት ወር ላይ ባለፈው ዓመት ማለት ነው ትጥቁን እንዳይፈታ ተደርጎ ይልቅስ አማራ ክልል ገብተው ትጥቅ ማስፈታት ሲጀምሩ ነው የእርስ በርስ ጦርነቱ የተካሄደው። እንደ ወደ ኋላ ልመልሶት ነው የ DDR ኡ ጉዳይ። እርስዎ በወቅቱ በጣም ትልቅ breakthrough፣ በቃ ትልቅ እርምጃ ነው ይሄ፣ ተፈጻሚ ከሆነ ትልቅ እርምጃ ነው፣ ትልቅ ትንሳኤም ነው ብለው አወድሰውት እንደነበረ አስታውሳለሁ። ምናልባት በዛ ተስፋ አሁንም ድረስ እንዳሉ እርግጠኛ አይደለሁም። ምክንያቱም DDR የሚባል ነገር የለም። የሆነ የተበላሹ መሳሪያዎችን አስረከቡ። 270,000 ጦር እንዳይፈታ አብይ በራሱ ባለን መረጃ መሰረት ትጥቅ እንዳትፈቱ ብሏቸው አማራ ክልል ገብቶ ልዩ ኃይሉን አስፈታ። ወደ ፋኖ ሲያመራ ነው አሁን ያለው ጦርነትም የፈነዳው። እስቲ ስለ DDR ኡ ተስፋውን ያስታውሱና አሁን ያለበትን እንዴት ይገልጹታል?
እሺ መሳይ፣ አሁን ያነሳው DDR ኡን ከመግለጼ በፊት አሁን እኔ በዚህ አጋጣሚ ካለኝ ልምድና ተሞክሮ ለሰራዊቱም ሆነ ለሀገራችን ሕዝብ ማስተላልፈው ነገር ይሄ ሀገሪቱ ያስጥለቀለቀው የእርስ በርስ ጦርነት ጉዳይ የጦርነትን ምንነት ለሚያውቅ ሰው ኢትዮጵያ ምድር ላይ የእርስ በርስ ጦርነት መካሄድ የለበትም። የኢትዮጵያ ምድር የእርስ በርስ ጦርነትን መሸከም የሚችል መሬት አይደለም። ይሄን ነው የምለው እኔ። ለምን ቢባል 85% የሚሆነው ከ120 ሚሊዮኑ ማለት ነው። 85% የሚሆነው የኢትዮጵያ ሕዝብ በገጠር አማ ቦታዎች የሚኖር ነው። ቤቱ በጭቃና በጭቃ ግድግዳና በሳር ቤት በቆርቆሮ ቤት የሚኖር ህዝብ ነው።
በዚህ መሀል እንዴት ነው ጦርነት የሚካሄደው የሚለው ሁል ጊዜ እንቅልፍ የሚነሳኝ ነገር ነው። ለምን እነዚህ ቤቶች አይደለምና ሌላ መሳሪያ የነፍስ ወከፍ መሳሪያ መመከት አይችሉም። እንደገና ብዙ ህዝብ ነው የሚኖርባቸው። የነፍስ ወከፍ መመከት የነፍስ ወከፍ ጥይት ማለት ነው። አብሪ ጥይት አንድን ሳር ቤት ወዲያው ማቃጠል፣ የክላሽ አብሪ ጥይት ሳር ቤት ማቃጠል ትችላለች፣ ማንደድ ትችላለች። በዚህ አይነት ኑሮ ውስጥ ባለ ህዝብ ከባድ መትረየስ፣ ዙ 23፣ ሞርታር፣ መድፍ፣ ሮኬት፣ ቦምብ ከምድርና ከሰማይ ሲወርድ አንድ ታጣቂ ለማግደል በብዙ መቶ የሚቆጠር ሰው ይሞታል ማለት ነው። ለዚህ ነው በምንም አይነት የኢትዮጵያ ምድር የእርስ በርስ ጦርነት ሊካሄድባት አይችልም። የድንጋይ መከታ እንኳን አልፎ አልፎ ነው ያለው። እንዳለ ለጥቃት ለጦር መሳሪያ የተጋለጠ ህዝብ መሃል ነው ጦርነት ምን እያደረግን ያለ ነውና ህዝብ እየጨረስን ያለ ነው። ስለዚህ ይሄ ሲታይ ምንድን ነው የሚሆነው? መሳሪያ ይተኮሳል፣ ህዝብ ይጎዳል፣ ህዝብ ጠላት ይሆናል። በቃ ሌላ እኮ እንትን የለውም። ያየነው እኮ ነው። በኤርትራ ጦርነት እስከ 1967 ዓመተ ምህረት ድረስ በበረሃ ነበር ውጊያ የሚደረገው። ወደ ደጋ ብዙ ህዝብ ወደሚኖርበት ሲመጣ ሰው መጎዳት ሲጀምር እንዳለ ተነስቶ ሸፈተ። ተማሪው፣ አስተማሪው፣ ሁሉም ገበሬው። ከዛ በኋላ ምን ሆነ? ጦርነቱ በ double አደገ ማለት ነው። ሊቋቋም የማይቻልበት ደረጃ ደረሰ ማለት ነው። ይሄ የ30 ዓመት ጦርነት እኔ 19 ዓመቱን አልፌበታለሁ፣ አውቀዋለሁ እንዴት እንዳደገ እንዴት እንደጨመረ። እና በዛን ጊዜ ሳይሆን በአሁን ባለኝ የፖለቲካ እና ጠቅላላ እውቀት ያ ጦርነት መካሄድ ያልነበረበት፣ መጨረሻም ለሀገር መበተን፣ ለዛ ሁሉ ውድመት፣ እንደዚህ ለዘላለም የማይጠፋ ደም መቃባትና መጠላላት የዳረገን በዛን ዘመን የፖለቲካ መፍትሄ መስጠት ሲቻል መስጠት ባለመቻል ነው ይሄ ሁሉ የሆነው። አሁን ለምሳሌ በኦሮሚያ ክልል የሚካሄደው ጦርነት cause ኡን ብናየው ከ1983 በፊት ከነበረው የኤርትራና የኤርትራ ነፃ አውጪዎች ጋር የሚደረግ ጦርነት ጋር cause ኡን ብናየው የቀለለ ነው፣ መልስ ሊሰጠው የሚችል ነው ፖለቲካ መፍትሄ ሰጭነት። የአማራው ክልል ደግሞ ከዛም ያነሰ ነው። ደግሞ ይሄ በሚሆንበት ጊዜ ምንድን ነው፣ እኔ ከእኔ ልምድ ጦርነት ጦርነትን ይወልዳል። የኤርትራው ጦርነት political መፍትሄ ስላላገኘ የትግራይ ጦርነትን ፈጠረ፣ TPLF ን ፈጠረ። አሁን አላጠነው ይሆናል እንጂ የኦሮሚያ ክልሉ ጦርነት በቀጥታም ይሁን በተዘዋዋሪ አማራ ክልል የተነሳውን አመፅና ጦርነት የወለደ ነው። ለዛ መፍትሄ ስላልተሰጠ ማለት ነው። እንግዲህ ይሄንን ስናይ ያሉት የመንግስት ስርዓቶች የችግሩ እንጂ የመፍትሄው አካል አለመሆናቸውን ነው የሚያረጋግጠው ይሄ ነገር። እና ቅድም እንደጠቀስኩት ይሄ ነገር ለምን መጣ ቢባል የሰላማዊ ትግል መስኮች ወይም ፖለቲካ ጥያቄዎች፣ ኢኮኖሚ ጥያቄዎች፣ ማህበራዊ ጥያቄዎች እነዚህ ሁሉ መልስ ማግኘት ሲያቅቱ በሰላማዊ መንገድ የጦርነት መንገድ ይከፈታል ማለት ነው። እንግዲህ ይሄንን ካየን አንተ ወደ DDR ኡ ልምጣ። እንግዲህ በጣም ምንም ጥርጥር የለውም ያልከው ትክክል ነው።
በነገራችን ላይ ሻለቃ ማሞ ወደ እርስ በርስ ጦርነቱ ወደኋላ ላይ እመጣለሁ። ምክንያቱም አንዳንድ በእርሶ እንደው አስተያየት ቢሰጥባቸው ብዬ ያስኳቸው ነጥቦች አሉና ወደ እሱ እመጣለሁ። እስቲ ስለ DDR ኡ ትንሽ በሉበት።
እሺ፣ DDR ኡን በተመለከተ ለእኔም ለአንተም ለአድማጮቻችንም ግንዛቤ እንዲረዳ DDR ኡ የመጀመሪያው ceasefire ነው። አሁን እኔ በኢትዮጵያ ውስጥ የ DDR ፕሮግራም successful ሆኗል የምለው ceasefire ኡ ብቻ ነው።
የተኩስ ማቆም ስምምነቱ ጠመንጃ silent ሆኗል ለጊዜው። ጠመንጃው ግን አለ። ምላጭ አይሳብም። ለተወሰነ ጊዜ አልተሳበም። አሁን የመጣው ሌላ ነገር አለ፣ ግን እሱ ላይ successful ነው። ግን የ DDR ፕሮግራም አስፈላጊነትና ጠቃሚነትን በአንድ ሀገር ላይ የሚካሄድ ጦርነት በድርድር ለመቋጨትና ከተቋጨም በኋላ የተፈጠረውን ሰላም ለማጽናት በ UN እና በ AU ከፍተኛ ደረጃ የሚታመንበት ነው የ DDR ፕሮግራም። በብዙ ሀገራት በይበልጥ ደግሞ በአፍሪካ ሀገራት ተፈጻሚ ሆኖ ውጤት ያስገኘ ይሄ የ DDR ፕሮግራም ነው። የ DDR ፕሮግራም የዚህ ፕሮግራም አስፈላጊነትና ጠቃሚነትን የሚገልጸው የተባበሩት መንግስታት ድርጅት መርህ እንዲህ ይላል። DDR ሙሉ በሙሉ ሲተገበር በአንድ በጦርነት የተጎዳች ሀገር ከውድቀትና ከውድመት ልታገግም የምትችልበት ዘዴ ነው ይላል። የ DDR ፕሮግራምን ሙሉ በሙሉ ተፈጻሚ ማድረግ ዋናው አስፈላጊነት ጦርነት ተመልሶ እንዳያገረሽና ተመልሶ እንዳይመጣ ማድረግ ነው ይላል። ጦርነቱን ማቆም አይደለም፣ ጦርነቱ ተመልሶ እንዳይመጣ የሚያደርግ ነው። በቃ በብዙ ሀገሮች ተሞክሮ እና የ DDR ፕሮግራም ከሌሎች ዓለም ሀገራት ይልቅ በአፍሪካ ውስጥ በስፋት ተተግብሯል። ያለው ታሪክ ይሄ ነው። ደግሞ በእርስ በርስ ጦርነት ውስጥ ዋና ተዋናዮች ማለትም መንግስትና ሌሎች ፓርቲዎች ተዋናዮች ወይም ታጣቂዎች ስምምነታቸውን መጀመሪያ ይስማማሉ። ልክ አሁን ፕሪቶሪያ ላይ እንደተደረገው ማለት ነው። ምድር ላይ የሚያወርዱት በ DDR አማካኝነት ነው ማለት ነው። ለምሳሌ ያህል በ UN እንትን ላይ ሪፖርት ላይ ከ2019 ወይም ከ2001 በእኛ ማለት ነው፣ በፈረንጆ 2019፣ ሁለት ሶስተኛው የአፍሪካ ሀገሮች በ United Nation እርዳታ የ DDR ን ፕሮግራም ተግባራዊ በማድረግ በሀገራቸው ሰላምን ማምጣት ብቻ ሳይሆን ሰላምን ለማጽናት ችለዋል። ሁለት ሶስተኛ ሀገሮች። ከዚህ የአፍሪካ ሀገራት ውስጥም አንጎላ፣ ሴራሊዮን፣ ላይቤሪያ፣ ኮት ዲቯር ይገኙባቸዋል። ከዚህ በተጨማሪ እስከ 2020 ፈረንጆች ማለት ነው፣ በፈረንጆች አቆጣጠር፣ Western Sahara፣ Central Africa Republic፣ ማሊ፣ Democratic Republic of Congo፣ ዳርፉር፣ South Sudan እና እነዚህ በተለይ በ United Nation የሰላም ጥበቃ ኃይል በማሰማራት አብዛኞቹ ጦርነት የቆሙበትና ሰላም ሊመጣና ሊጸና የቻለባቸው የ DDR ፕሮግራም የሰራባቸው ነው። እስካሁን ድረስ በአፍሪካ ሀገራት ውስጥ ጦርነትና ግጭት ቆሞ ሰላም እንዲሰፍንና ሰላም እንዲጸና 1 ሚሊዮን የሚሆኑ የቀድሞ ታጣቂዎች በ DDR ፕሮግራም ውስጥ በማሳለፍ ወደ ሰላማዊ ህይወት እንዲመለሱ እና ማህበረሰባቸው እንዲቀላቀሉ፣ ሰላማዊ ህይወት እንዲኖሩ ተደርጓል። ይሄን የምጠቅስበት DDR ፕሮግራም ተፈጻሚ ከሆነ UN ለነዚህ የስራቸው ጦርነት መሳሪያ ይዞ መዋጋት የሆኑ ከህብረተሰቡ የራቁ ሰዎችን መልሶ አቋቁሞ ወደ ማህበረሰባቸው እንዲቀላቀሉ በማድረግ ረገድ ከፍተኛ ድጋፍ ያደርጋል። ከፍተኛ
ምናልባት ሻለቃ ማሞ DDR የሚለውን እንደው ለተመልካቾች ግር እንዳይል ምን ማለት እንደሆነም DDR የሚለው እንደው ከቃሉ ከትንታኔውም ትንሽ ነገር ቢሉን።
Okay፣ DDR እንግዲህ የመጀመሪያው DDR disarmament ነው፣ መሳሪያ መፍታት ነው። Disarmament ማለት መሳሪያ ማስቀመጥ፣ ያስቀምጣሉ ማለት ነው። ሰላማዊ ይሆናሉ። ከዛ በኋላ demobilize የሚባል ነው። D ሁለተኛው D ማለት ነው። Demobilize ማለት ከዛ ከተሰለፉበት ግንባር ይለቁና ሰላማዊ አየር ወደሚተነፍሱበት አካባቢ ይወሰዳሉ ማለት ነው። ማዕከል ይወሰዳሉ። በዛ ማዕከል ላይ ልብሳቸውን ትጥቃቸውን አውርደዋል፣ መሳሪያቸውን አውርደዋል፣ ልብሳቸውን ይቀይራሉ፣ የሰላማዊ ሰው ልብስ እንትን ይላሉ። አሁን መንፈሳቸው ከጦርነት መንፈስ ወደ ሰላማዊ መንፈስ እንዲሸጋገሩ ትምህርት፣ ስልጠና፣ መዝናኛ ይደረግላቸው። From the state of war to the state of peace ይሉታል። ይሄ ሁሉ ብዙ ምሁራን ሳይኮሎጂስቶች መጥተው rehabilitate የሚያደርጉበት ሁለተኛው ደረጃ ነው። ሶስተኛው ደረጃ reintegration ነው R የሚለው። Reintegration ደግሞ እንዲህ ከሆኑ ከተመለሱ በኋላ ከጦርነት መንፈስ ከመሳሪያም ከጥይትም ከተላቀቁ በኋላ ምን ሰርቼ ነው የምኖረው፣ በምን ገቢ ይኖረኛል የሚለውን ሳያስቡ የስራ መስክ ተከፍቶላቸው ወደዛ ወደ ማህበረሰቡ የሚቀላቀሉበት ማለት ነው። እንግዲህ ይሄ ነው DDR ብሎ የሚጠሩት። ባጭሩ ሲዘረዘር ይሄ ነው። እንግዲህ ይሄንን የሚያስፈጽም መንግስትና የመንግስት ስርዓት ያስፈልጋል። ብዙ ጊዜ ይሄ ስራ የሚሰራው በጦር ኃይሉ ወይም በመከላከያ ሚኒስቴር ነው። እኛ ሀገር የመከላከያ ሰራዊትም ሆነ አመራሮቹ ይሄን ለመስራት ምንም ምድር ላይ እንዲወርድ ለማድረግ የሚያቅታቸው ነገር ኖሮ ሳይሆን የፖለቲካ willing አልነበረም። ይሄ pure እንትን ነው። አሰራሩም ቅደም ተከተሉም በሙሉ ግልጽ በሆነ ሁኔታ የተቀመጠና ልክ እንደ ቁጥር ማለት ነው፣ ቁጥር ማገጣጠም ነው። ይሄንን የሚሰራው አካል እያለ የፖለቲካው ሰዎች ጣልቃ ገብቶ በፖለቲካ አወሳሰቡት እና እንዳልከው የሆነ ነገር እነዛም ደግሞ ሁል ጊዜ ጊዜን ጠብቆ ነው። በዛን ወቅት TPLF የኢትዮጵያ ሰራዊት መቀሌ በራፍ ላይ ደርሶ አንገቱ የታነቀበትና ወደ ሰላም ከመምጣት ውጭ ምንም አማራጭ የሌለበት ጊዜ ነበር። ያን ጊዜ በጊዜው ነው መንግስት upper hand ኡን በያዘበት ሰዓት ይሄን DDR ተግባራዊ አድርጎ TPLF ን ከጦር መሳሪያ ከእጁ እንዲወጣ ቢያደርግ ከዛ በኋላ ሰላማዊ ሂደቱ ይቀጥላል። አሁን ወደ መጣውም ወደ እንግዲህ የተያዘ ነው የእሱ ጉዳይ። DDR በትክክል ስላልተፈጸመና ሰላሙም ስላልተረጋገጠ ነው እንግዲህ ነገሩ ወደ አማራ ክልል የተዛወረው፣ ጦርነቱ ወደዛ የተሸጋገረውና ያንን ከመፈጸም ይልቅ ወደ አማራ ክልል shift ሲደረግ TPLF ከነትጥቁ ተቀመጠ። እንደው እንትኑን አናደናቅፍም ብለን ነው እንጂ እኮ ተረከበ የተባሉትን መሳሪያዎች በጦር ኃይሉ ማነው በውትድርና ውስጥ መሳሪያዎች አይነት አሉ። ለምሳሌ መትረየስ ቢሆን defect ያላቸው መሳሪያዎች የሚታወቁ አሉ። አንዳንድ ጊዜ እንደው ወተን ብንናገር ይሄን እንደገና ማሰናከል ይሆናል። አንዳንድ defect ያላቸው መሳሪያዎች ሳይቀሩ ተደርድረው ተወልውለው አምረው እንደው ለካሜራ ይታዩ ነበር እና ፖለቲካ ነው የተሰራው በሁለቱም በኩል። ግን upper hand ኡን የያዘው የኢትዮጵያ መንግስት ይሄም በዛን ጊዜ ሊያስፈጽም ሲችል ፖለቲካ ውስብስብ ፈጠረበት። ያ አለፈ። አሁን የዚህ ፕሪቶሪያው ስምምነት እንትን ያለው ceasefire ተኩስ ማቆሙን ካልሆነ በስተቀር intact ነው የ TPLF ኃይል። Anytime ጦርነት በየትኛው መንገድ ሊነሳ ይችላል ማለት ነው። እንደገና ደግሞ ይሄው ጉዳይ ይሄው የአሰራር ድክመት ነገሩን ወደ አማራ ክልል አዙሮ በአማራ ክልል የተነሳውን የእርስ በርስ ጦርነት ሊቀሰቅስ የቻለውም አንዱ ይሄ ጉዳይ እንደሆነ ነው እኔ የምረዳው፣ ደግሞም ነው። አሁን ግን ተነስቶ DDR ን ተግባራዊ አድርግ እና ያለህን የጦር መሳሪያ አስቀምጥ ቢባል እምቢ ማለት የሚችልበት ደረጃ ነው አሁን TPLF ያለውና አለፈ ጊዜው። አሁንም ይሄ
ሻለቃ ማሞ፣ እንግዲህ DDR ኡ የዚህ የፕሪቶሪያ ስምምነት የጀርባ አጥንት እንደነበረ ያስታውሳሉ። ዋናው የፕሪቶሪያው ስምምነት DDR ኡ ነው። DDR ሆኖ ሳለ ያንን ያላከበረም አስፈጻሚው ማስፈጸም ያለበት መንግስትም መፈጸም ያለበት ህወሓትም ይህንን ባላደረጉበት ግን አሁን ሁለቱም የፕሪቶሪያ ስምምነት የፕሪቶሪያ ስምምነት ካፋቸው አይጠፋም። ጠዋት ማታ የፕሪቶሪያ ስምምነትን ለመፈጸም ይላሉ። ይህንን የማይፈጽም ከመሪ የወጣ ነው ብሎም ሌላው ላይ ጣታቸውን ይጠነቁላሉ። እነሱ እየጣሱት እንግዲህ መሳሪያ መፍታት ያለበት አልፈታም። መሳሪያ ማስፈታት ያለበት አካል ደግሞ ጭራሽ አስታጥቆታል። እንደምንሰማው ከሆነ ህወሓት የሌለውን ምናልባትም በጦርነቱ ያጣቸው መሳሪያ ጭምር አሁን በደንብ የታጠቀበት ጊዜ ላይ ነው የተደረሰውና ይሄ ነገሮች አሁን ተገለባብጠዋል እኮ ሻለቃ ማሞ፣ ተገለባብጠዋል። ትናንት አንድ ላይ የነበሩት ዛሬ እርስ በርስ እየተጣሉ ነው። ፋኖ ልዩ ኃይሉ ዛሬ ከመንግስት ጦር ጋር እየተጣሉ ነው ወይም እየተዋጉ ነው። ያኔ ሲዋጉ የነበሩት ህወሓትና የአብይ ወታደሮች ደግሞ አንድ ላይ ናቸው። ነገሮች ተገልብጠዋል። ምናልባት እኛንን ቦታችንን ያልሳት ነው ሻለቃ ማሞ።
አሁንማ ነገሩ ተለዋውጧል። በጣም ግን እኮ የሚያሳዝነው የእንትን የ human part ኡ ነው እዚህ ላይ የሚያሳዝነን። እነዚህ ወጣት ልጆች በዘር ፖለቲካ ተቀስቅሰው እንግዲህ ትልቁ እንትን ትግራይ ህዝብን ሊያጠፋ የተነሳ ኃይል መጣ ተብለው በእልህና በቁጭት በንዴት ተነስተው የዘመቱ ይሄው የምናየው ነው። ብዙዎቹ አካለ ጎደሎ የሆኑ ሞተው የቀሩ፣ አሁን በህይወት ያሉንም ጤናቸውን ይዘው ያሉትም ጠመንጃ ከመያዝ በስተቀር ሌላ ምንም እጣ ፋንታ ሳይኖራቸው እንዲሁ የቀሩ አሉ። እንግዲህ የሰውን በሰው ላይ የሚደርሰውም ማየት ነው። ይሄ ተግባር ተከናውኖ ቢሆን እነዚህ ልጆች ዛሬ ወደ ሰላማዊ ህይወት ተመልሰው ለራሳቸውም ለቤተሰባቸውም ለሀገራቸውም የሚጠቅም ስራ በሰሩ በተማሩ ነበር። እንደዚሁ ጠመንጃ እንደያዙ ቁጭ ብለው እንዲቀሩ ነው የተደረገው እና ነገሮች በጊዜው ካልተፈጸሙ የፕሪቶሪያ አሁን እሱ አንተ ያልከው እኔንም ያስገርመኛል። የፕሪቶሪያ የሚባለው ነገር ዋናው መሬት ላይ የወረደ ስራ የሚሰራው ስምምነቱ ይፈረማል፣ ውል ይካሄዳል። ምድር ላይ የወረደው ስራ የሚሰራው ግን የ DDR ፕሮግራምን ተግባራዊ በማድረግ ነው። ያ አልተደረገም። ስለዚህ ስምምነቱ ወረቀት ብቻ ሆኖ ነው የሚቀረው። አንዱ ፈጽሟል፣ አንዱ አልፈጸመም ሲል ነው የሚኖረው። ይሄ ለሀገር፣ ለዜጎች፣ ለሀገር ጸጥታ ትልቅ ጉዳት ያመጣ ነው። ይሄ ባይሆን ኖሮ TPLF በ DDR ፕሮግራሙ መሰረት ሄዶ ቢሆን ኖሮ አማራ ክልል የተቀሰቀሰው ከእንትን ጋር ከፋኖ ጋር የተቀሰቀሰው ከልዩ ኃይል ጋር የመጣው ሁኔታ እንደገና ደግሞ DDR ን ፕሮግራም ከመፈጸምና ከማስፈጸም ይልቅ ሲታይ የነበረው ነገር እነዚህ የ TPLF መሪዎች ጋራ የሚደረግ የነበረው ልዩ ልዩ ceremony እኔ እውነት ለመናገር በዛ የተከዳው የሰሜን ዕዝ በሚለው መጽሐፍ ላይ ካነበብከው ያ ሁሉ የደረሰባቸው የሰራዊቱ አባላት ምን እንደሚሰማቸው አላውቅም። ገና መቼ ሰላም ወርዶ እንደገና ደግሞ ወደ ውህደት መሸጋገሪያ ገና ሳይጀመር ትኩረት የተሰጠው ሌላው ሌላው ነገር ላይ ነበርና በጣም ያሳዝናል። በዜጎቻችን ላይ፣ በሀገራችን ጠቅላላ ጸጥታ ላይ፣ እንደገና ደግሞ ወደፊት መጻዩ አደጋ ሲታይ የተሰራው ስህተት ገና ገና ብዙ ዋጋ ያስከፍለናል። በጣም ያሳዝናል።
እንግዲህ ሻለቃ ማሞ፣ እዚህ ላይ ማን ነው ታዲያ ፊት አውራሪ የዚህ ሁሉ ተጠያቂ ሆኖ የሚታየው? የአብይ አህመድ አገዛዝ አይደለም ወይ? ለምሳሌ አሁን እነዚህ ሰሜን እዝ ላይ ያን የመሰለ ጥቃት የፈጸሙት፣ ምስራቅ አፍሪካ ላይ መቺ ሰራዊት ገንብተናል ብለው ፎክረው እንዳደረጉትም ሰሜን እዝን መጥተው በዛ ደረጃ እልቂት እንዲፈጸም ያደረጉ የህወሓት የጦር ጀነራሎች ዛሬ ተመልሰው ቦታቸውን ይዟል። አብይ ባለፈው የትግራይ ተወካዮችን ባነጋገርበት ጊዜ ሁሉንም ወደ ቦታቸው መልሰናል ነው። ውዝፍ ደሞዛቸው ተከፍሎ ወደ ቦታቸው ተመልሷል ነው። በአንጻሩ ደግሞ እየተገፉ እየወጡ ያሉ አሉ። በተለይ ከአማራና ከደቡብ አንዳንድ የጦር አዛዦች፣ መኮንኖች በአንድም ይሁን በሌላ እየወጡ ነው፣ እየታሰሩ ነው፣ የቁም እስረኛ እየሆኑ አሉ። ስለዚህ የሰውዬ ትላንት ከነበረው ጋር አሁንም ከእንደገና ተገልብጦ ከሌላ ጋር እየሆነ የሀገሪቱ መከራ እንዲቀጥል ነው ያደረገው። አንዱን ጥሎ አንዱን አዝሎ ሆኗል የእሱ አስተዳደር። ስለዚህ ተጠያቂ ከሱ በላይ ማን አለ? በእርግጥ ህወሓት ምንድነው በትንኮሳ ነገሮችን በማቀጣጠል በፊት የነበረውንም አንድ ላይ ደምረን ህወሓትንም ከተጠያቂነት ልናስመልጠው አንችልም። ግን ይሄ አሁን ያለው የአብይ አህመድ አገዛዝ የኢትዮጵያ መከራ እንዲቀጣጠል እንዲጨምር በማድረግ ከሱ በላይ ተጠያቂ አለ?
Well፣ እሱማ ምንም ተጠያቂነት ካለ ተጠያቂው ያው የመንግስት ስርዓቱ ነው። የመንግስት ስርዓቱ እኛ ሀገር እንግዲህ የመንግስት ስርዓት ብዙ ጊዜ ቅድም እንዳልኩት የህዝብ የስልጣን የበላይነት ያልሆነበት፣ የህዝብ የስልጣን የበላይነት ሲባል፣ ዲሞክራሲ ሲባል ሌላ ነገር እኮ አይደለም። ለምሳሌ አንድን ሰራዊት፣ የጦር ኃይል ወይም የጸጥታ ኃይል ወደ አንድ ቦታ ለማዝመት ፓርላማ መወሰን አለበት። ፓርላማ በሚወስንበት ጊዜ ፓርላማ ውስጥ የህዝብ ተወካዮች አሉ። እነዚያ የህዝብ ተወካዮች ጦር ወደ እነሱ ክልል ወይም ወደ እነሱ ግዛት እንዲዘምት ሲደረግ እንዲዘምት ቢወስኑ ህዝባቸው ይጠይቃቸዋል። ስለዚህ አያደርጉትም። ፓርላማ ላይ ሲወድቅ ሲመጣ ውድቅ ያደርጉታል። አለበለዚያ ተጠያቂ ናቸው። ለምሳሌ ኦሮሚያ ጊዜ አዋጅ ይታወጅ፣ ሰራዊት ይዝመት ሲባል የፓርላማ አባሎቹ እንግዲህ ለህዝባቸው የቆሙ የህዝብ ውክልና ቢኖራቸው ኖሮ no ማለት ይችሉ ነበረ። No ባይሉ ደግሞ ምን ይደርስብናል፣ የሚደርስባቸው ነገር ቢኖር no ይሉ ነበረ። የሚደርስባቸው ነገር ይልቅ እነሱ ፓርላማ አባል ከሆኑ በኋላ ካለው የመንግስት ስርዓት ጋር ተባብሮ በመስራት ኑሮ ማደላደል ነው። እኛ ሀገር ለዘመናት ፓርላማ እንደዚሁ ታሪክ ሳይ የህዝብ እንደራሴዎች ምክር ቤት የሚባል እንግዲህ የፓርላማ system በንጉሱ ጊዜ በ1924 ዓመተ ምህረት ነው የተቋቋመው። 90 ዓመት ሞልቶታል። በዚህ 95 ጊዜ ውስጥ ኢትዮጵያ ውስጥ ህዝብን የሚወክል፣ በህዝብ ተመርጦ ለህዝብ የተወከለ የፓርላማ አባል ግን ኖሮ አያውቅም። ይሄንም በምን እናውቃለን ብትሉ አንድም ቀን መንግስት ወይም ስራ አስፈጻሚው ለፓርላማ ያቀረበው ነገር እምቢ ተብሎ ቀርቶ አያውቅም። ጦር ቢያዘምት፣ ጸጥታ እንትን ቢያደርግ እምቢ የሚባል ነገር የለም። ለምን እንትኑ ዝም ብሎ የህዝብ ስልጣን የበላይነት ለማረጋገጥ ብዙ የሚሰሩ ስራዎች ስላሉ የፓርላማ የሚባለው በስም ነው ማለት የህዝብ ተመራጭ ናቸው የሚባሉት የህዝብ ተመራጭ ያው የሚመስሉ ናቸው እንጂ practically ሊሰሩ አይችሉም በህዝብ ተመራጭነት። ስለዚህ መንግስት በሚያዘው፣ መንግስት በሚወስነው፣ ማለትም ስራ አስፈጻሚው፣ ይሄ ስራ ህግ አስፈጻሚው፣ ህግ ተርጓሚው፣ ህግ አውጪው የሚባለው ፓርላማ ምንም ሚና የለውም እና ይሄ ስለሆነ ሰራዊት ይዘምታል እንዴ። እኔ እኮ ሌላ አይደለም እኮ የሚያሳስበኝ፣ ፖለቲካውን ለፖለቲከኞቹ እንተውላቸው። ውትድርና የቡድን ስራ ነው እና የእርስ በርስ ጓዳዊነትና መተማመን ይፈልጋል። Esprit de corps የሚባል አለ በውትድርና። ይሄ የሰው የጋራ pride ማለት የጋራ pride ያለው፣ የጋራ አላማ ያለው፣ የጋራ መተማመን ያለው ነው ወታደር ማለት እኮ። አሁን በዘር ፖለቲካ ውስጥ አማራ ክልል ሲዘመት አማራውን በጎሪጥ እያዩ አለመተማመን፣ ይሄ አማራ ስለሆነ ይከዳል ወይ እንዲያደርገኝ፣ ኦሮሚያ ሲሄዱ ኦሮሞውን፣ ትግራይ ሲሄዱ ትግራዩን እያለ እኮ ወታደር ሊኖር እኮ አይችልም። እኔ ይሄንን ራሳቸው የሰራዊቱ leadership ይሄን ሊያስብበት ይገባል። እንደዛ ብሎ ወታደር እኮ ሊኖር አይችልም። እርስ በርሱ መተማመን ያስፈልገዋል። እርስ በርሱ comradeship ያስፈልገዋል። ጠንካራ ዲሲፕሊን፣ ሞራል ሁሉ የሚመጣው ከእርስ በርስ መተማመን፣ መረዳዳት፣ መተሳሰብ ነው። እኔ ብወድቅ ጓደኛዬ ጥሎኝ አይሄድም ነው። እኔ ብወድቅ ደሜን ያቆምልኛል ነው። ለጠላት አሳልፎ አይሰጠኝም፣ ከኋላ የሆነ ሽፋን ይሰጥልኛል ብለን ነው እኮ የምንዋጋው። እርስ በርሳችን ካልተማመን ወታደር ወታደር ሊሆን አይችልም። እርስ በርስ ደግሞ እንዳይተማመን የሚያደርገው ይሄ አሁን ያለው የዘር ፖለቲካና በዘር አማካኝነት በየክልሉ የሚካሄደው የ civil war ነው። ይሄ የ civil war የኢትዮጵያን ጦር ኃይል ሆነ አገሪቷን በዚህ አይነት ከተሄደ even የመንግስት ስርዓቱን ሁሉ ምናልባት ብዙ ጊዜ በእኛም ጊዜ እናሸንፋለን የሚባል ነገር አለ። እንዳልኩት ነው። ህዝብ ላይ የሚደርስ ጉዳት ይበዛል። በእንዲህ አይነት ጦርነት ህዝብ ላይ ጉዳት እንደ cause ኡ ሌላ ነው። ይሄ ጦርነቱ የተነሳበት civil war ኡ cause ኡን እንኳን ወደ ጎን ትተን በሚደረገው ጦርነት በህዝብ ላይ የሚደርሰው ጉዳት ከፍተኛ ስለሚሆን ቅድም በተናገርኳቸው ምክንያቶች ህዝብን በሰራዊቱ ላይና በስርዓቱ ላይ ያስነሳል። ምንም ውጤት የሌለው ጦርነት ነው እያደረግን ያለ ነውና ሰራዊት ደግሞ ኢትዮጵያ ሰራዊት የአልባ አገር እንድትሆን የሚያደርጋት አካሄድ ነው አሁን ያለው አካሄድ። ለምን አማራ ተብሎ ክልል ተሰጥቶታል፣ ኦሮሞ ተብሎ፣ ትግራይ ተብሎ ክልል ተሰጥቶታል። በዘር ፖለቲካ ውጊያው የሚነሳው ደግሞ አማራ፣ ኦሮሞ፣ ትግሬ እያለ ነው የሚነሳው። እንዴት እንደዛ ሰራዊት በዚህ ውስጥ እንዴት ሊያልፍ ይችላል? እና ይሄ ሁሉ ኃላፊነት የሚወድቀው ቅድም የጠየቀኝ የመንግስት ስርዓቱ ላይ ነው። መንግስት ስርዓቱ ደግሞ ፓርላማ ከልክሎኝ ነው፣ ህግ አውጪው መሰናክል ሆኖኝ ነው፣ እንደገና ህግ ተርጓሚ መሰናክል ሆኖኝ ነው የሚለው ነገር በኢትዮጵያ ውስጥ ድሮም የለም፣ አሁንም የለም። ሁሉም በመንግስት መዳፍ ውስጥ ስላለ ለሚሆነው ነገር ሁሉ ተጠያቂው መንግስትና የመንግስት ስርዓቱ ነው። ይሄ ምንም የሚያወላዳ አይደለም።
እንደው ሻለቃ ማሞ፣ ከዚህ ከመከላከያ ሰራዊቱ ጋር በተያያዘ በዚህ በውጊያው በእርስ በርስ ጦርነት ብለን በምንገልጸው በእርግጥ የአማራ ሕዝብ የህልውና ጉዳይ ነው ብሎ የገባበት፣ ምክንያቱም ብዙ በሰላማዊ ጥያቄዎች፣ በሰላማዊ ሰልፎች፣ በተለያዩ መድረኮችም ጠይቆ መልስ ስላጣ በራፉ ድረስ መጥተው መሳሪያ ሊነጥቁት፣ ሌላው ማለት የህልውና ስጋት አለብኝ፣ ዙሪያዬን ሸኔ አለ፣ በዚህ በኩል ህወሓት አለ፣ እነሱ ትጥቅ ባልፈቱበት የኦሮሚያ ልዩ ኃይልም እንደ አንድ ስጋት የሚታይ ነው እና እነዚህ ትጥቅ ባልፈቱበት እኛም ብቻ ትጥቅ ፍቱ ልንባል አይገባም ብሎ የህልውና ጦርነት ውስጥ ገብቷል። ያንን እንግዲህ ተጎትቶ የገባ ጦርነት ስለሆነ አንዱ በእብሪትና በማናለብኝነት የገባው፣ ሌላው ደግሞ ራሱን ለመከላከል የገባበት ጦርነት ብለን ነው እኔ በግሌም የተረዳሁት። ለማንኛውም እንደዛም ሆኖ ግን የእርስ በርስ ጦርነት ነው። ኢትዮጵያውያን በኢትዮጵያውያን ነው እየተላለቁ ያሉትና ሌላ ስም ልንሰጠው አንችልም። በዚህ ጦርነት ውስጥ እየተሳተፈ ያለው መከላከያ ሰራዊት እኛ ባለን መረጃ፣ እርስዎ በእርግጥ መረጃውን መሬት ላይ ያለውን እንዴት እንደሚከታተሉ አላቅም፣ ግን ባለን መረጃ መከላከያ ሰራዊት አማራ ክልል ላይ እየፈረሰ ነው። ብዙ ቦታ ባሉት ጦርነቶች ከምርኮ ባሻገር ከጥቅም ውጭ የሚሆንባቸው ብዙ አውደ ውጊያዎች ተካሂደዋል። ለዚህም ይመስላል አሁን ባህር ኃይል እስከ መሳተፍ የደረሰው። ራሳቸው የገለጹት ነው። ባህር ኃይል በሰሜን ሸዋ በተደረገው ውጊያ ተሳትፎ ድል አስመዘገበ ብሎ የመከላከያ ድረገጽ ላይ የወጣ ዜና ነው በሰፊው ሲያነጋግር የነበረው። ሌላው ከዚሁ ከመከላከያ ጋር በተያያዘ አየር ኃይልንም ማነው የኢትዮጵያ አየር መንገድንም እንዲሳተፍ አድርገውታል። ሰራዊት በማጓጓዝ ለውጊያ የተዘጋጁ የመከላከያ ሰራዊት አባላት መሳሪያ እንደያዙ ተጭነው ከአንድ ግንባር ወይም ከአንድ ቦታ ወደ አንድ ቦታ ሲዘዋወሩ የሚታይበት ቪዲዮ በማህበራዊ ሚዲያ ላይ በስፋት እየተሰራጨ ይገኛል። ይህንንም ማንሳት የሚገባ ይመስለናል እና እንደው ከዚህ አንጻር ምን ማለት ይቻላል? እንደ ወታደራዊ ባለሙያ እነዚህን ክስተቶች እንዴት ነው የሚገልጹት?
አመሰግናለሁ መሳይ። ይሄ አሁን መጀመሪያ ያነሳው ጉዳይ ከመመለሴ በፊት ቅድም የጠቀስኩት ነገር ጦርነት ጦርነትን ይወርዳል ያልኩት የኦሮሚያ ክልል ውስጥ ያለው የሽምቅ ውጊያ እየተጠናከረ ሲሄድ ምንም በማያጠራጥር ሁኔታ በአጭር ጊዜ ውስጥ እዛ ደረጃ ላይ ሊደርስ የቻለው በመንግስት አመራሩ ውስጥ ወይም መዋቅር ውስጥ ድጋፍ ነበረው፣ sympathizer ነበሩ፣ ምንድን ነው የሚያዝኑ ወይም የሚቆረቆሩለት ነበረ። አንዳንድ ቦታም ላይ እንደ ኃይል ሚዛን ማስጠበቂያም አድርገው የሚቆጥሩት ነበሩ። ያ ነው ወይም ደግሞ አይቶ እንዳላየ የማለፍ። ለምን ይሄ የዘር ፖለቲካ ጦዞ ብዙውን ሰው የአእምሮ ሚዛን ያሳጣው ስለሆነ ነገ የሚመጣውን ማየት አይችልም።
ዛሬ በእያንዳንዱ ላይ የሚመጣው ይሄ ጠቅላላ chaos፣ ሰው እየታፈነ እየተገደለ፣ በቃ ምድሪቷ ሁሉ እኮ የስርዓት አልበኛ እና የመገዳደል ጎርፍ ያጥለቀለቃት ሀገር እኮ የሆነችው ይሄንን እነዚህ ነገሮች ናቸው። መንግስት መዋቅር በአብዮት ሲፈነዳ በ66 67፣ በእርግጥ እኔ ኤርትራ ውስጥ ነበርኩ፣ ቤተሰቦቼ ይነግሩኛል። በዚህ በደቡብም በኦሮሚያ ውስጥም ረብሻ ነበረ። ያው ይሄ የዘር ግጭት ነበረ በዛን ዘመን። ግን የጸጥታ ኃይሉ በአንዴ ነው ጸጥ ረጭ ያደረገው። ኢህአዴግም ጊዜ እንደዚህ ነበረ፣ ወያኔ እንደገባ ማለት ነው። ጸጥታ ኃይሉ ግን አሁን ከ6 ዓመት በፊት ከየለውጡ መንግስት ከመጣ በኋላ የሆነው ነገር ግን ህግ አስፈጻሚ የለም፣ ህግ አስከባሪ የለም። የመንግስት መዋቅሩ ራሱ አሁን እንዳልኩት በዚህ አይነት የዘር ፖለቲካ ውስጥ ከዚህኛው ከዚህኛው ጥቅም አገኛለሁ በሚል ግማሹ መንግስት ጋር ያለ፣ ግማሹ ከተቃዋሚ ጋር ያለ ነው። ይሄ ነገር ሲያመጣ ምን ወለደ? በኦሮሚያ ውስጥ ያሉ ዘርና ሃይማኖት እየተለየ መገደል ተጀመረ። በአብዛኛው የሚገደለው ደግሞ ከአማራ ክልል በዛን ጊዜ በድሮ ጊዜ በዚህ በሰፈራ የሄዱ የአማራ ተወላጆች target ተደረጉ ማለት ነው። እና ይሄ አሁን የሚመጣው ነገር እንዲመጣ ዓላማ ያደረጉ ሰዎች ናቸው ይሄንን የሚያደርጉ የነበረው። ከዛ የአማራው ክልል እንትን መጣ ማለት ነው። ጦርነትን ሊወልድ ቻለ። እንግዲህ ወታደር ቅድም እንዳልኩት ጽኑ ዓላማ ያስፈልገዋል ለመዋጋት። እንደ ዝም ብሎ ወታደር ልኮ ተዋጋ በማለት በእርግጥ እንጀራ ነው። አሁን አይተናል። የሚማረኩም እጃቸውን የሚሰጡም አማሮችም የአማራ ክልል ተወላጅ ወይም አማርኛ ተናጋሪዎች፣ የደቡብም የኦሮሞ ልጆችም የኦሮሚያ ልጆችም እንደዚሁ። እንግዲህ እኛ ድሮ ኦሮሚያ አይደለም የምንለው፣ የባሌ ልጅ የባሌ ልጅ፣ የወለጋ ልጅ፣ የአርሲ ልጅ፣ የሐረር ልጅ ነው የምንለው የነበረው ድሮ። አማራውም እንደዛ ነው። ጎንደሬ ነው፣ ጎጃሜ ነው። አሁን ኦሮሚያ አማራ የሚል ስለመጣ ነው። እና እንደዛ እናያለን። ስብጥር እንደሆኑ የምናይበት ብዙ መንገድ አለ። እና ግን ጽኑ ዓላማው ምንድን ነው? አሁን ኦሮሚያ ክልል እና አማራ ክልል የሚደረገው ውጊያ ጽኑ ዓላማ ይፈልጋል። ቅድም እንዳልኩት የ pride esprit de corps ይፈልጋል ወታደር። ከዛ በላይ ደግሞ በጦርነቱ ውስጥ ወታደር ያልተቋረጠ ጦርነት ውስጥ ሲገባ እርሾውን ያጣል። ቅድም ያልኳቸው የጀርባ አጥንት የሚባሉት የበታች ሹሞች የመጀመሪያ ተጎጂዎች ናቸው፣ front ላይ ስለሆኑ። እነሱ ዋናው ቅመሞቹ ከሌሉ ዲሲፕሊንም አይኖረውም፣ ቁጥጥር የለውም፣ አመራር የለውም፣ ከጽኑ ዓላማ የለውም። ይሄ በሚዳመርበት ጊዜ የመዋጋት አቅም አይኖረውም። ስለዚህ በሌላው ወገን ደግሞ ማለት ይሄ ህዝባዊ ኃይሉ ወይም ፋኖ፣ እነሱ ደግሞ በጣም determined የሆነ በዘር መጠቃት፣ በሃይማኖት መጠቃት፣ እንደገና ደግሞ አደጋ ከሌላ ክልል ደግሞ አደጋ ተነስቶብን እንድንጠፋ ተፈርዶብናል የሚል determined የሆነ ዓላማ ይዘው የሚንቀሳቀሱ ናቸው እና ይሄ ሊመጣጠን አይችልም። ይሄ መፍትሄው የፖለቲካ solution መስጠት ካልሆነ በስተቀር በጦርነት አሸንፋለሁ፣ በመደበኛ ጦርነት እንዲህ አይነትን የሽምቅ ውጊያ ከሽምቅ ውጊያ የጀመረ ኃይልን ማሸነፍ ወይም ድል ማድረግ አዳጋች ነው። ስለዚህ ነው ቅድም ያልከው የኢትዮጵያ አየር መንገድ ማን ነው የሚከለክለው እኮ ነው። ማን ነው የሚከለክለው? የሚከለክል እኮ ቅድም እንዳልኩት ህግ ተርጓሚው፣ ህግ አስፈጻሚው፣ ህግ አውጪው እነዚህ አሉ ወይ ኢትዮጵያ ውስጥ? ድሮም የሉም፣ አሁንም የሉም። አሉ፣ ግን አቅም የላቸውም። ያንን አቅም የሚፈጥር የዲሞክራሲ ስርዓት ኢትዮጵያ ውስጥ የለም። እዚህ ሀገር ቢሆን አይሆንም።
በኢራቅ ጦርነት ጊዜ እኮ Sir ጀነራል ማይክል እኔ እከታተል ነበረ። ቶኒ ብሌር የሚባል መሪ ነበር የዛን ጊዜ። 10 ጊዜ ነው አሜሪካን እንዲመላለስ ያደረጉት የኢታማጆር ሹሙ። አንደኛ ይሄ አይነት system ባለበት፣ የህዝብ ስልጣን የበላይነት ወይም ደግሞ ዲሞክራሲ ባለበት ሀገር ሰራዊቱ የሚታዘዘው በህዝብ በተመረጠ ሲቪል secretary ነው፣ መሪ ነው። ኢታማጆር ሹሙ ሰራዊቱን በማዝመት፣ በማዋጋት፣ እቅድ በማውጣት፣ ሎጂስቲኩን ምኑን ነው እንጂ በ military ው እንጂ በ decision making ውስጥ ኢታማጆር ሹሙ የለም። Civilian ናቸው፣ የህዝብ ተመራጭ ናቸው። የተሳሳተ ውሳኔ ቢወስኑ ህዝብ ይጠይቃቸዋል። የራሳቸው constituency ያላቸው እንዲህ የተጠላለፈ ነው። ከዛ ደግሞ ብዙ የዲሞክራቲክ እንትኖች institution አሉ። እንዲህ አያነቃንቁህም። እንደፈለክ ሰራዊት አዘ ወይም ደግሞ ሰላማዊ civilian ተቋምን ለወታደራዊ ጥቅም አታውል አውል ብሎ የሚያስቆም እስከሌለ ድረስ anything እንትን ማን ይከለክላል? የአውሮፕላኑ ላይ መትረየስ ጠምደው እንዲዋጋስ ቢያደርጉት ማን የሚከለክል ይኖራል? የለም። እና ስለዚህ ያ የጎደለበት ቦታ ስለሆነ አሁን አየር መንገዱ ላይ ይታዘዛል። አየር መንገዱ እምቢ ካለ የት ሊገባ ነው? International እንትን አይልም አይደለም ቢል ማን ይቆምለታል? እሱ ማን ይከራከርለታል? የትኛው ፍርድ ቤት ሊወስድ ይችላል? የትኛው ፓርላማ እንትን ሊለው ይችላል? ስለዚህ ይሄ ችግር ነው ሀገራችን ለዚህ ሁሉ የሚዳርጋትና እኔ ግን እንደው ብዙ ፖለቲካውን ትቼ ወታደራዊ ጉዳይ ላይ እኔ በጣም ያሳዝነኛል፣ ያስቆጨኛል። ይሄ ሰራዊት ያንን ሁሉ እንደ ቅጠል ረግፎ ያን ሁሉ መስዋዕትነት ከፍሎ ኢትዮጵያን ከታደገ በኋላ አሁን ደግሞ እዚህ ምንም ይሄ ነው በሚባል ዓላማ በሌለው ጦርነት ውስጥ እየሄደ እየተማገደ ከየቦታው እንደዚህ በየእንትኑ ላይ ሲወጣ ሚዲያ ላይ እናያለን። ተጎሳቅሎ እንደገና ምርኮኛ ሆኖ ሌላው ደግሞ እንዲህ በጣም ያሳዝናል። እና ህዝቡም ሰራዊቱም የሚቆምለት ያጣ ይመስለኛል። እና leadership ኡ፣ የመከላከያ ሰራዊቱ leadership ለራሳቸውም ሲሉ፣ እነዚህ እኮ አሁን በ leadership ላይ ያሉት 20 ዓመት፣ 30 ዓመት ከዛም በላይ እኮ ያገለገሉ ናቸው በውትድርና። አሁን እንደው በዛን ጊዜ የተፋጠነ ማዕረግ አግኝተው ሊሆን ይችላሉ ወዲያው በ83 እንጂ እኮ አሁን ብዙዎቹ ከ35 40 ዓመት ድረስ ያገለገሉ ናቸው በ army ውስጥ። እና አሁን ይሄ ሁሉ ነገር እኮ ዋጋ ቢስ ሆኖ ሊቀር ነው ማለት ነው። ኢትዮጵያ እንደገና ተመልሰን ያ ሁሉ ወጥተን ወጥተን የአየር ኃይሉን ቅድም የገለጽኩበት፣ የባህር ኃይሉን የገለጽኩ፣ የምድር ጦሩን የገለጽኩበት ወጥተን ወጥተን እንዴት በ83 ወደ መሬት እንደወረድን እኮ ነው። አሁንስ ነገስ ይሄ ነገር ፖለቲካ solution ካላገኘ ምን ሊኮን ነው፣ መከላከያው ምን ሊሆን ነው የሚለውን እንዲያስቡበት ጭምር ነው። እና ይሄን ነው የምለው መሳይ።
በጣም አመሰግናለሁ ሻለቃ ማሞ። ምናልባት ብዙ ነገሮች ቢኖሩም አሁን ካለን ጊዜ አንጻር የማጠቃለያ ሀሳብ ይስጡና ዝግጅታችንን እናበቃለን። በቅርብ እንደምንገናኝ ተስፋ አደርጋለሁ። ምክንያቱም ብዙ ነገሮች አሉ ከመከላከያ ሰራዊት አንጻር የሚነሱ ነገሮች፣ እነሱን በተመለከተ ሙያዊ ማብራሪያ እንደሚሰጡን ነው የምጠብቀው። እስቲ አሁን ምን ይላሉ? እንደው አሁን ኢትዮጵያ ያለችበት ደረጃ እጅግ አሳሳቢ ነው። አሁን የሚገልጹልኝ እንደ አንድ ወታደራዊ ባለሙያ ብቻ ሳይሆን እንደ አንድ ኢትዮጵያዊ ዜጋ ለዚች ሀገር ዋጋ እንደከፈለ፣ ለዚች ሀገር መልካም ነገር እንደሚመኝ አንድ ኢትዮጵያዊ ምንድን ነው እንደው የሚሉት በመጨረሻ?
እኔ የምለው ምንድን ነው፣ አንደኛ አሁን ያሉት የሰራዊቱ አመራር leadership ኡ ከፖለቲካው አካል ጋር connection፣ በተለይ strategic leadership ኡ እና ይሄ operational leadership ኡ ይሄ ከኔ ወደኋላ ሄጄ ሳስታውስ ከዛሬ 30 ምናምን ዓመት በፊት የነበረው ጦርነት ራሱ ፖለቲካ solution ተሰጥቶት ለሀገርም ለሕዝብም ለሰራዊቱም በሚጠቅም መንገድ መደምደም ሲገባው እስከ መጨረሻው ድረስ በኃይል ወታደራዊ ኃይል እንፈታለን በሚል ግትርነት ወይም አላዋቂነት፣ ችሎታ ማነስ፣ በሁሉም ምክንያት የተሄደ ሁኔታ ለሀገርም ለሰራዊትም ለሕዝባችንም የማይሆን ነገር ጥሎ አልፏል እና ይሄ ያለፍንበት ነው። ምንም ትንበያ ሳይሆን በውስጡ ያለፍንበት ነው። ዛሬ ደግሞ ከዛ የቀለለ ችግር ነው። እርስ በርሳችን ወንድማማቾችን እርስ በርሳቸው እንዲገዳደሉ የሚያደርግ ነገር ከዛ ያነሰ የፖለቲካ የኢኮኖሚም የዚህ የፍትህም ጥያቄ ያለው ከዛ ያነሰ ነው እና ያም በሰላማዊ መንገድ ሊፈታ የሚችል የመንግስት ስርዓት እንደገና ገኖ መውጣት አለበት። በሰላማዊ መንገድ መፈታት አለ። ይሄን ለማድረግ ደግሞ ሰራዊታቸው ከስራቸው በየቀኑ የሚሞተው የኢትዮጵያ የድሃ ልጅ በአይናቸው የሚያዩት፣ አካለ ጎዶሎ የሚሆነው፣ ደሙ የሚፈሰው፣ በበረሃ በብርድ በቸነፈር ፍዳውን የሚከፍለውን ሰው የሚያዩት የጦር አዛዦች ይሄ ነገር እንዲደረግ በመንግስትም ላይ ጫና ማሳደር መቻል አለባቸው። መንግስትም ደግሞ ህልው ሆኖ ለመኖር ታሪክም እንዳይበላሽ ያለፈውን ስህተት መድገም፣ አብዝቶ መድገም ምን እንደሚያመጣ፣ ካለፈው የባሰ ነው እኮ የሚያመጣው። ያለፉት ስርዓቶች ከሆኑት የባሰ ነገር ነው የሚያመጣው እኮ። ይሄንም በመገንዘብ ቆሞ ለሰራዊቱም ለሀገሪቷም ለህዝባችንም በዚህ በ civil war የነፍስ ወከፍ መሳሪያ ጥይት ሊመክት በማይችል ቤት ውስጥ የሚኖር 85% የኢትዮጵያ ህዝብ መሃል የእርስ በርስ ጦርነት ማካሄድ እልቂት ነው። በእግዚአብሔርም ያስጠይቃል፣ በታሪክም ያስጠይቃል፣ እንደገና ደግሞ በህይወትም ያስጠይቃል። ስለዚህ ይሄንን መፍትሄ ለመስጠት ሁሉም መንግስት አመራሮችም እንደገና የሰራዊቱም አባላት እኛ እንቆጭ። እኔ መንግስት አልነበርኩም። እኔ አንድ ሻለቃ ነኝ። የአንድ ክፍል ዘመቻ መኮንን ነው የነበርኩት። ምንም ስልጣንም የለኝም። እድሜም ለዛ የደረሰ አይደለም። በዛ ሰሞን ግን ልክ የመንግስት የሆንኩ ያህል ይቆጨኛል። አሁን ያለፈው ዘመን እነዛ ሁሉ ጓደኞቻችን ለምንድን ነው የረገፉት? ታሪካቸው እንኳን እኮ የሚያወሳው እኮ የለም። አሁን እዛ በረሃ የበላቸው፣ በሳህል በረሃ በየተራራው በየወንዙ ወድቀው የቀሩት እኮ ታሪካቸው እንኳን እኮ አይነገርም በአሁኑ ጊዜ። እና የአሁኖቹስ እንደዚህ ይሁን እና ይቅር። ስለዚህ ይህንን እንዲያስቡበት እኔ ምንም በኢትዮጵያ ፖለቲካ ውስጥ ምንም የምፈልገውም በሰራዊቱም ውስጥ የምፈልገውም ነገር ለሰራዊቱ ከማሰብ፣ ለሀገሬ ከማሰብ፣ እንደገና ለህዝባችን ከማሰብ ውጪ እኔ ከዚህ ሞኝ የምፈልገው ነገር የለም። እድሜም ለጡረታ የደረሰ በተደላደለ ኑሮ ምኖር ሰው ነኝ። ግን እንቅልፍ የለንም እና ምናልባት ቢሰሙን በሚል ነው አሁን ይሄን የምናገረውና እስቲ ወደ ህሊናቸው ተመልሰው ኢትዮጵያ ውስጥ ያለውን የእርስ በርስ ጦርነት ዛሬ ነገ ሳይል እንዲቆም ሁሉም የራሱ ሚና ይጫወት ነው የምለው። እግዚአብሔር እንግዲህ ኢትዮጵያን ከጥፋትና ከውድመት ያድንልን፣ ሰላሙን ደግሞ ያምጣልን እላለሁ። አመሰግናለሁ መሳይ።
በጣም አመሰግናለሁ ሻለቃ ማሞ ለማ፣ እግዜር ይስጥልኝ።
እኔም በጣም አመሰግናለሁ መሳይ፣ እግዚአብሔር ይስጥልኝ።